وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: الواجبات. ስለ ሰላት ግዴታዎች የሚያወራ ነው። هي الأقوال أو الأفعال التي إذا تركها الإنسان عمدا بطلت صلاته. ዋጅባት የሚባሉት ግዴታ የሆኑ ስራዎችና ንግግሮች ናቸው። እነዚህ ግዴታ የሆኑ ስራዎች ናቸው፣ ንግግሮች ናቸው የምንላቸው አንድ ሰው ከተዋቸው ሆን ብሎ ከሆነ የተወው ሰላቱ የሚጠፋበት ነው። ወኢን ተረከሃ ሰህወን ረስቶ ከሆነ ደግሞ ፈኢነሁ ዩጅቢሩሃ ቢስጁድ ሰህዊ ለመርሳት ተብሎ በሚወረደው በሆነው ስጁድ ይጠግነዋል ማለት ነው። እንግዲህ ሰላት በውስጡ እያንዳንዱ የምንሰግደው ሱና ሰላት የሚሆን ዋጅብ ሰላት አርካንና ዋጅባት የሚባሉ ክፍሎችን ይዟል። አርካን ማለት የሩክን ብዙ ቃል ነው። ማዕዘኖች ስንል ማዕዘን ከሚለው የተራባ ነው። ታዲያ ማዕዘን ማለት ወይም ሩክን ማለት ምን ማለት ነው ከተባለ عند الأصوليين ሩክን ማለት ጃኒቡ الشيء الأقوى የአንድ ነገር ጠንካራ ጎን ነው። የአንድ ነገር ጠንካራ ጎን የዚህ ቤት አሁን ጠንካራ ጎኑ ማዕዘኑ ነው። ማዕዘኑ ወደቀ ማለት ቤቱ የለም። ልክ እንደዚህ ነው። ሶላትም እያንዳንዱ ሶላት ሱና ሶላት እንበለው ዋጅብ ሶላት በውስጡ ማዕዘናት ተብሎ ሶላቱን በዚህ አይነት ወጥረው ያቆመዋል። በውስጡ ደግሞ ዋጅባቶች ተብለው መሟላት ያለባቸው አስፈላጊያን ናቸው፣ ግዴታ ናቸው ተብሎ በግዴታነትም የተቀመጠ አለ። ታዲያ እነዚህን ነው የምናየውና ከንግግሮችም ከተግባሮችም ምን የሆኑ አሉ ማለት ነው? ዋጅባት የሆኑ አሉ። ሩክን የሆኑትንስ አሳልፈናል። ዋጅባት የሆኑት አንደኛ التكبيرات سوى تكبيرة الإحرام፣ ከተክቢረተ الإحرام ውጭ ያለው ተክቢራዎች በአጠቃላይ አላሁ አክበር አላሁ አክበር እያልን የምንላቸው ተክቢራዎች ከመጀመሪያው ተክቢራ በስተቀር ያሉት ሁላቸውም ዋጅብ ናቸው። የመጀመሪያው ተክቢራ አላሁ አክበር ብሎ አንድ ሰው የሚገባበት ይሄ ሩክን ነው። ይሄ ከሌለ ሰላቱ ሙሉ ለሙሉ አልተጀመረም፣ ጠፍቷል ማለት ነው። የመጀመሪያውን ተክቢራ አላሁ አክበር ብሎ ካልገባ፣ ከዚህ ተክቢራ ውጭ ያሉት ተክቢራዎች አላሁ አክበር ብሎ ሩኩ፣ አላህ ሰሚ አላሁ ሊመን ሐሚዳ የሚለው ይመጣልና ወደ ስጁድ ሲወርድ አላሁ አክበር ብሎ መውረድ፣ ከስጁድ ሲነሳ አላሁ አክበር ብሎ ወደ ስጁድ ሲወርድ አላሁ አክበር፣ ከዛ በኋላ ይሄ እንግዲህ እያንዳንዱ እንቅስቃሴ ላይ አላሁ አክበር እያለ የሚለው ይሄ ምንድነው ማለት ነው? ግዴታ ነው። አላሁ አክበር እያለ ማለት ግዴታ ነው። የመጀመሪያው ተክቢራት አላሁ አክበር ብሎ መጀመሪያ የሚላት ወደ ሶላት ሲገባ ይሄ ሩክን ነው። ከግዴታነትም አልፎ ማዕዘን ነው የሆነው ማለት። ይሄ ከሌለ ሶላት ጭራሽ የለም። ሩክንና ዋጅባቱ ምንድነው የሚለየው ከተባለ ዋጅብ የሆነውን ከረሳ በስጁድ ሰህው መጠገን ይችላል። ለምሳሌ ዋጅብ ከሆኑ ነገሮች አንዱ የመጀመሪያው ተሸሁድ ነው። አሁን አራት ነው የሰገድነው አይደለም? አስር በመጀመሪያው የተቀመጥነው መቀመጥ አለ፣ ሁለተኛ ላይ የተቀመጥነው ደግሞ አለ። በመጀመሪያ ላይ የተቀመጥነውን መቀመጥ ሁለት ሰግደን የተቀመጥናትን መቀመጥ አንድ ሰው ቢረሳና ቀጥ ብሎ ቢቆም፣ ቀጥ ብሎ ቆመ። ቀጥ ብሎ ከቆመ በኋላ አስታወሰ። የዚህን ጊዜ ሰላቱን ቀጥሎ ምንድነው የሚያደርገው? በኋላ ላይ ስጁድ ሰህው ይወርዳል። ስጁድ ሰህው ማለት ለመርሳት ተብሎ የተወረደ ስጁድ ማለት ነው። ይሄ ለመርሳት ተብሎ የተወረደው ስጁድ እዛ ቦታ ላይ ሰውየው ትቶት የሄደውን ዋጅብ ነገር ይክስለታል ማለት ነው። ሩክን ቢሆንስ ኖሮ፣ ስጁድ ረስቶ ቢሆንስ ኖሮ፣ ስጁድ ረስቶ ከሆነ የፈለገ ያክል ስጁድ እየወረደ ይክስልኛል ብሎ ቢል አይመለስም። ያችኑ የተዋትን ስጁድ ማምጣት መቻል አለበት። ለምሳሌ አንድ ሰው አንዲቷን ስጁድ ወረደና ብድግ ብሎ ወደ ሁለተኛው ረክዓ ቆመ። የመጀመሪያው ረክዓ አንድ ስጁድ አደረገና አላሁ አክበር ብሎ ቀጥታ ከሩኩ ቀና ብሎ ከቆመበት አላሁ አክበር ብሎ ስጁድ ወረደ። ከስጁድ በኋላ ረስቶ ማለት ነው። ረቢ እግፊር ሊ የሚለውን ብሎ የሚልበትን መቀመጡንና ምኑን ረስቶታል፣ ስጁዱን ረስቶታል። ቀጥ ብሎ ወደ ላይ ቆመ። የዚህ ጊዜ ይቀጥልና በኋላ ስጁድ ይወርዳል ነው እንለው ከተባለ ላ እንደዛ አይደለም። የዚህ ጊዜ ስጁድ አይጠገንለትም። አሁን ሰውየው የተወው ሩክን ነው እንጂ ዋጅብ አይደለም። ስለዚህ ከቆመ በኋላ ልክ ሲያስታውስ ምንድነው ማድረግ ያለበት? ቁጭ ቁጭ ብሎ ምን ያደርጋል? ይቀመጥና اللهم اغفر لي የሚለውን ወይም رب اغفر لي የሚለውን ይህንን ዚክር ቦታው ላይ አስፈላጊ የሆነውን ዚክር ይዘክራል፣ ስጁድን ያደርጋል። ከዛ በኋላ ስጁድ የሚወርደው ለምንድን ነው? እዚህ ጋር ላጠፋው የተርቲብ አለመጠበቅ ለዚህ ተብሎ ስጁድ ይወርዳል እንጂ ይህንን እንዲክስለት ብሎ በዚህ ቦታ ላይ ስጁዱ እንዲወድቅለት ብሎ አይደለም ማለት ነው። ስጁድ የሚወርደው ስጁድ እንኳን ሲወርድ በኋላ ነው። አልሙሂም ሁለቱ ነገሮች ርቀት አላቸው። ሩክን ሲተውና ዋጅብ ሲተው ያለው ነገር የተራራቀ ነው። ይሄ እያንዳንዱ ሰጋጅ የሆነ ሰው በደንብ አድርጎ ሊያውቀው የሚገባ ቁም ነገር ነው። እንግዲህ ተክቢራቶቹ የመጀመሪያው ተክቢራ አላሁ አክበር ብሎ ወደ ሰላት የሚቀላቀልበት የመጀመሪያዋ ሩክን ነች። እሷ ከሌለች ሰላቱ ሙሉ ለሙሉ በስጁድ እንኳ አይመል እረስቸዋለሁ፣ ቅድም ስገባ ነካ ተክቢራ አላደረኩም፣ ስለዚህ ስጁድ ልውረድለት ቢል ፍጹም አይሆንም። ከመጀመሪያ ጀምሮ አላሁ አክበር ብሎ ሰላቱን መጀመር ግዴታ ይለዋል ያንን ያደረገ ሰው። ሌሎቹ ተክቢረተል ኢህራም ሲቀር ሌሎቹ ተክቢራዎች አላሁ አክበር ብሎ ወደ ስጁድ፣ አላሁ አክበር ብሎ ወደ መቀመጥ፣ አላሁ አክበር ብሎ ወደ ስጁድ፣ አላሁ አክበር ብሎ ወደ መቆም፣ አላሁ አክበር ብሎ ወደ ሩኩ፣ እነዚህ የሚመጣቸው እነዚህ እንቅስቃሴዎች ላይ የሚደረገው ተክቢራ ግዴታ ነው። ኸይር ቀጥሎ ምን ይላል? ላ ተንዐቂዱ الصلاة ኢላ ቢሃ። ይሄ ተክቢረተ አልኢህራም ነው። ፈኩሉ ተክቢራት ዋጅበቱን ሁሉም ተክቢራዎች ግዴታ ናቸዋልና ወተስቁጡ ቢሳህዊ ብሏል። ከረሳቸው ግን ችግር የለውም። ወዩስተስና ማ የሊ ባይሆን ከተክቢራዎች ለየት የሚለው እነዚህ ነገሮች ናቸው በማለት ያስታውሳሉ። التكبيرات الزوائد في صلاة العيد صلاة العيد ላይ አላሁ አክበር ብለን ካልን በኋላ የምንቀጥላቸው አላሁ አክበር አላሁ አክበር እየተባለ የሚደጋገመው ይሄ የሚደጋገመው ተክቢራ ሱና ነው። አንድ ሰው ቢተወው ምን አይሆንበትም? ጥፋት አይሆንበትም። ሱና ነው። ቢተወው ጥፋት አይሆንበትም። ብቻ የነብዩ ሰለላሁ ዐለይሂ ወሰለም ሱና ስለሆነ ማምጣት ይኖርበታል። ከተክቢረተል ኢህራም ውጭ ያለው ይሄ የሚደጋገመው አለ አይደል? በጣም ደጋግመን ነው የምንለው ዒድ ላይ ያ እንግዲህ ሱና ነው የሚሆነው። ወልኢስቲስቃ እስቲስቃ በሁለት አይነት ይሰገዳል። በጁምዓ አይነት መልኩ መስገድ ይቻላል። እስቲስቃን በዒድ አይነት መልኩ መስገድ ይቻላል። በዒድ አይነት የሰገድን ለታ ለእስቲስቃኡ ደጋግመን የምናላቸው ተክቢራዎች ሱና ይሆናል። ከመጀመሪያው ተክቢራ ውጭ ያለው እነዚህ የሚደጋገሙት እነሱ ምን ይሆናሉ? ሱና ይሆናል። ሌላው ተክቢራቱል ጀናዛ ሰላተል ጀናዛ ላይ ሲሰገድ ያለው ተክቢራ ነው። ሰላተል ጀናዛ ላይ አላሁ አክበር አላሁ አክበር የሚባለው እያንዳንዱ የሩኩዑ የሱጁዱን ቦታ ነው የሚይዘው። ስለዚህ እያንዳንዱ አላሁ አክበር ተብሎ የሚባለው ይሄ ተክቢራው ሩክን ነው የሚሆነው፣ አርካን እያንዳንዱ መምጣት መቻል አለበት ማለት ነው። እያንዳንዱ ተክቢራ መምጣት መቻል አለበት። አላሁ አክበር ይላል የመጀመሪያው ተክቢራ። ከዛ በኋላ ፋቲሐን ከቀራ በኋላ አላሁ አክበር ይላል። ከዛ ሰላዋት አውርዶ አላሁ አክበር ይላል። ከዛ ዱዓ አድርጎ አላሁ አክበር ይላል። ከዛ በኋላ ደግሞ የሆነችን ዱዓ አሁንም ጨምሮ እዛ ያሰላምታል። ይሄ እንግዲህ ተክቢራዎቹ እያንዳንዱ ተክቢራ እዚህ ላይ ምንድነው የሚሆነው? እጅ ማንሳቱ ሳይሆን ተክቢራው። እጅ ማንሳቱ አስፈላጊ ነው፣ ቢያነሳ መልካም። ነገር ግን ተክቢራው አላሁ አክበር ማለቱ እንደዚህ እንኳን ብሎ ቢሆን አላሁ አክበር ይቀራል። አላሁ አክበር። ይሄ እንግዲህ ተክቢራው አላሁ አክበር ብሎ ማለቱ ነው ተክቢራ የሚባለው፣ እጅ ማንሳቱ አይደለም። እጅ ማንሳት ሌላ ጉዳይ ነው፣ ተክቢራ ሌላ ጉዳይ ነው። እጅ ማንሳት አስፈላጊ ነው፣ ነገር ግን እንደ ተክቢራው የጠነከረ አይደለም። ተክቢረቱ በቃ አልጀናዛ ነው። ተክቢራቱ ጀናዛ የጀናዛ ተክቢራዎች እነዚህ አርካኖች ናቸው። እንግዲህ ለየት ለየት የሚለውን እያወጣን ነው። የዒድ ሶላት ተክቢራዎች የሚደጋገሙት ተክቢራዎች ሱና ናቸው። የጀናዛው ተክቢራ ደግሞ ሩክን ነው፣ ጭራሽ በጣም የጠነከረ ነው ማለት እሱ ከተተወ ሰውየው ሰላተል ጀናዛ ሰገደ አይባልም። ተክቢራ ከተወ ኸይር።
ሶስተኛው የተክቢራ አይነት ምንድነው? ተክቢረቱ ሩኩዕ ሊመን አድረከ الإمام راكعا። የሩኩዕን ተክቢራ ማምጣት ኢማሙን ሩኩዕ ላይ ላገኘ ሰው ሱና ነው። فإنها سنة። ኢማሙን ሩኩዕ ላይ ያገኘ ሰው እዚህ ላይ ልክ ኢማሙ ሩኩዕ ወርዶ ነው ያገኘው፣ ቀጥታ መጥቶ አላሁ አክበር እንደዚህ ብሎ ማለት ይችላል። ምን ሳይል ማለት ነው? ሁለተኛ ተክቢራ ሳይል አላሁ አክበር አላሁ አክበር፣ ይሄም ይቻላል። ሁለት አሁን እንግዲህ የመጀመሪያው ሰው ምን ትቷል? የሁለተኛዋን ተክቢራ ትቷል። ወደ ሩኩዕ የሚሄድባትን ተክቢራ ትቷታል። ግን የመጀመሪያውን ተክቢራ ትቶት ቢሆንስ ይሄ ሶላት የለውም። የመጀመሪያውን ተክቢራ ከተወ ማለት የመጀመሪያው ተክቢራ ሩክን ነው። ያቺ ወደ ሩኩዕ የሚሄደው ለሩኩዕ ላይ ኢማሙን ላገኘ ሰው ሱና ነው። ቢያመጣው መልካም ነው። ሁለቱንም ቢል መልካም ነው። አላሁ አክበር ይላል። አላሁ አክበር ኢማሙ ጋር በዚህ አይነት መቀጠል ያለ። وإذا أتى المأموم مأموم كمጣ وإذا أتى المأموم والإمام راكع إمام راكع هنا فإنه يكبر تكبيرة الإحرام قائما منتصبا. እሱ ተክቢረተ الإحرام ያመጣል። አላሁ አክበር የሚለውን የመጀመሪያውን ያመጣል። قائما ቁሞ منتصبا ቀጥ ብሎ ይላል። እንደዚህ ብሎ እንግዲህ ተክቢራ የሚያደርግ ሰው አለ። አላሁ አክበር ተክቢራ የቱ ጋር ነው የመጣው? ከወረደ በኋላ ማለት ነው። አላሁ አክበር ይሄ ስህተት ነው። አላሁ አክበር አላሁ አክበር ይሄ ነው ማለት ወይ ደግሞ አላሁ አክበር ይልና እንደዚህ ይወርዳል። ይሄ ነው መሆን ያለበት ማለት ነው። ቃኢመን ሙንተሲበን ቀጥ ብሎ ቆሞ። ወኢዛ አህዋ ኢለ ሩኩዕ ፈኢዛ አህዋ ኢለ ሩኩዕ ወደ ሩኩዕ በወረደ ጊዜ ፈኢነ ተክቢራ ፊ ሐቂሂ ሱና ወደዛ ወደ ሩኩዕ ሲሄድ ያለው በዚህ ሰውዬ ጉዳይ ብቻ ይላል። ፊ ሐቂሂ ማለት ከሱ አንፃር ከዚህ ሰውዬ ማለት ኢማሙን ሩኩዕ ላይ ያገኘው ሰው ማምጣቱ ምንድነው የሚሆንለት? ሱና ነው የሚሆንለት። ለሌሎቹስ ኢማሙን ከመጀመሪያው ጀምሮ እየተከተሉ ለመጡት ለነሱ ዋጅብ ነው አላሁ አክበር ብሎ መከተል። هكذا قرره الفقهاء رحمهم الله። አላህ ይዘንላቸውና ፉቃሃዎቹ በዚህ አይነት በደንብ አድርገው ተቅሪር አድርገውታል፣ አረጋግጠውታል። والدليل على أن التكبيرات من الواجبات ተክቢራዎቹ ከዋጅብ ለመሆናቸው ማስረጃው ምንድነው? ግዴታ ያደረጋቸው እያንዳንዱ ተክቢራ ግዴታ ነው አለ። ምንድነው ግዴታነቱን የፈየደን? ከየት መጣ? ግዴታነቱን ከምን አወቅን ከተባለ አወለን የመጀመሪያው ቀውሉሁ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ማለታቸው ነው። ኢዛ ከበረ الإمام ፈከቢሩ፣ ኢማሙ አላሁ አክበር ብሎ ሲል እናንተም አላሁ አክበር ብሉ። ወኢዛ ቃለ ሰሚዐ አላሁ ሊመን ሐሚደሁ ሰሚዐ አላሁ ሊመን ሐሚደህ ብሎ ሲል ደግሞ ይሄ ግን ሰሚዐ አላሁ ሊመን ሐሚደሁ ማለት ምን ማለት ነው? በአማርኛችን ምን ማለት ትርጉሙ? አላሁ አክበር ማለት ምን ማለት ነው? አላሁ አክበር ማለት አላህ ከሁሉም በላይ ታላቅ ነው ማለት ነው። አላሁ አክበር አላህ ከሁሉም በላይ ታላቅ ነው። አላህ ከዱንያ ታላቅ ነው። ዱንያ ከያዘው ነገር በአጠቃላይ ታላቅ ነው። ትልቅ ተብለው ከተባሉ በአጠቃላይ ታላቅ ነው። ዒባዳ በአጠቃላይ ለሱ ብቻ ነው የሚገባው፣ እሱ ነውና ከሁሉ ታላቅ ትልቁ የሆነው እሱ ነውና የሚል ነው። ይሄ ብዙ ማዕናዎችን በውስጡ ያቀፈ ነው። አላሁ አክበር የሚለው ይሄ ነው። ሌላው ባለፈው እንደዚህ ብሎ ስለማለቱ ምንድነው ሚስጥሩ የሚለውን አሳልፈናል። እሱን ባለፈው ላይ ማየት ትችላለች። ኢዛ ከበረ الإمام ፈከቢሩ የሚለው አላሁ አክበር ባለ ጊዜ አላሁ አክበር ብላችሁ ተከተሉ ነው። ወኢዛ እንግዲህ ይኸውላችሁ ኢማሙ አላሁ አክበር ሳይል በፊት አንድ ሰው ቀድሞ አላሁ አክበር ብሎ መግባት የለበትም ወደ ሶላት። ኢማሙን ተከትሎ ነው መሄድ ያለበት። ወኢዛ ቃለ ሰሚዐ አላሁ ሊመን ሐሚደሁ ሰሚዐ አላሁ ሊመን ሐሚደህ ባለ ጊዜ ደግሞ ይላል። ሰሚዐ አላሁ ሊመን ሐሚደሁ ማለት በአማርኛ ሰሚዐ አላሁ አላህ ተቀባይ ነው፣ ሊመን ሐሚደሁ ላመሰገነው ሰው ማለት። ሰሚዐ የሚለው ሰሚ የሚል ነው። መስማት ሰሚነት በሁለት ይከፈላል። ተቀበለኝ ለማለት ሰማኝ ይባላል። እንዲሁም ደግሞ በጆሮ አደመጠኝ ለማለትም ሰማኝ ይባላል። በጆሮ የሚሰማም ሰማ ነው የሚባለው። በጆሮ ሰምቶ ደግሞ ሐሳብህን የተቀበለህን የተረዳህን እሺ ችግር የለውም እፈጽምልሃለሁ ያለህን ይሄንንም ምን ትለዋለህ? ሰማኝ ትለዋለህ። ነግሬው ነበር አልሰማኝም ቢባልስ ምን ማለት ነው? አልተቀበለኝም እንጂማ ነግሬው ነበር እየተባለ ነው። ሰውየው ሰምቷል፣ ያኛውን መስማት ማለት ነው። ሌላኛው መስማት ነው የቀረው።
እዚህ ጋር ያለው መስማት ምንድነው? ሰሚዐ አላሁ ሊመን ሐሚዳ የሚለው አላህ ላመሰገነው ሰው ተቀባይ ነው። አላህ ይቀበለዋል፣ የእሱን ምስጋናውን ይቀበለዋል። ይሄ ነው። ፈቁሉ በሉ፣ ምን በሉ? ሰሚዐ አላሁ ሊመን ሐሚዳ ብሎ ሲል ፈቁሉ ረበና ወለከል ሐምድ፣ ጌታችን ሆይ ምስጋና ላንተ የተገባ ነውና እናመሰግናለን ማለት ነው። ረበና ወለከል ሐምድ ይህንን ብላችሁ በሉ። وهذا يدل على أنه لا بد من وجود هذا الذكر። ይሄ እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ወኢዛ ከበረ ፈከቢሩ፣ ኢማሙ አላሁ አክበር ሲል አላሁ አክበር በሉ እያሉ አላሁ አክበር ማለት ተክቢራ ግዴታ መሆኑን ከዚህ ሐዲስ እንይዛለን። أنه لا بد من وجود هذا الذكر፣ ይሄ እኮ ይሄ ዚክር አይቀሬ መሆኑን ይደልላል፣ ይጠቁማል። إذ الأمر للوجوب ትእዛዝ ለግዴታነት ነውና ረሱሉ ምን እያሉ ነው? إذا كبر فكبروا አምር ነው። ስለዚህም ይሄ አምር ለግዴታነት ነው የመጣው ትእዛዙ ነው። ሌላው ተስቢሓት في الركوع والسجود፣ ስጁድ ውስጥ ሩኩዕ ውስጥ ያሉት ተስቢሓቶች፣ ተስቢሓት ማለት ማጥራቶች ማለት ነው። ተስቢሕ ማለት ማጥራት ነው። سبحان ربي العظيم፣ سبحان ربي الأعلى የምንለው سبحان ربي العظيم ሩኩዕ ውስጥ እንላለን። ففي الركوع سبحان ربي العظيم وفي السجود سبحان ربي الأعلى። سبحان ربي العظيم ይባላል። ትልቁ ጌታዬ ላንተ ጥራት ይገባህ ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ለሱ አጎበደድን፣ ታላቅ ስለሆነ ለታላቅነቱ ጎንበስ አልን ማለት ነው። እንደዚህ እንግዲህ ጎንበስ ባልንበት መልሰን በንግግራችንም የአላህን ታላቅነት እንመሰክራለን። ሱብሓነ ጥራት ይገባህ ረቢየል ዐዚም፣ አንተ ትልቅ የሆንክ ጌታዬ ሆይ ለአንተ ጥራት ይገባ፣ አንተ ከሁሉም በላይ ጥራት የሚገባህ ነህ። ሰዎች አንተ ላይ ከለጠፉብህ ከሆነ የተለያየ የጉድለትና አንተን የማይመጥን ባህሪ በአጠቃላይ አንተ የጠራህ ነህ። ከልጅ ከባለቤት ከመድከም ከመዋስ ከዚህ አይነት ነገር ማለት ነው። ይሄ እንግዲህ አሁን የጠቀስኳቸው ነገሮች በአንዳንድ ሃይማኖቶች ለአላህ የሰበቱ ስለሆኑ መድከምን ያሰብታሉ፣ ለአላህ መዋስን ያሰብታሉ። ምላጭ ተዋሰ ምናምን የዚህ አይነት አለ። መዋስ መከጀል ማለት ነው። ወደ ፍጥረት መከጀል እንዲህ ያለውን ነገር ያሰብታሉ። መሰቃየትን፣ መሞትን እንዲህ ያለውን እንግዲህ ያሰብታሉ። አላህ Subhanahu Wa Ta'ala ከዚህ የጠራ የሆነ ጌታ ነው። ኸይር፣ ለማንኛውም ሱብሓነ ረቢየል ዐዚም ማለት ይህ ነው። ወፊ ሱጁድ ሱብሓነ ረቢየል አዕላ፣ ከሁሉ በላይ የሆንከው ጌታዬ ሆይ፣ አልአዕላ የሆንከው ጌታዬ ሆይ አንተ ለአንተ ጥራት ተገባህ ማለት ነው። ሱብሓነ ረቢየል አዕላ። አንድ ሰው ይሄንን የሚለው ምንድነው? ለአላህ Subhanahu Wa Ta'ala ቁልቁል ተደፍቶ ግንባሩን፣ የሰው ልጅ እንግዲህ ትልቅ ትልቅ ቦታው ይሄ ፊቱን አላህ Subhanahu Wa Ta'ala የሰው ልጅ ያከበረበት ቦታ ነው ይሄ ፊት የሚባለው። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስትመታ እንኳ ፊትን ተጠንቀቅ ብለዋል። ቅጣት ላይ ሲቀጣ እንኳ ፊት መጠንቀቅን ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ፊት ለምንድነው ይሄ ትላልቅ የሚባሉ ነገሮችን አላህ የተከለበት ቦታ ነው። አይን፣ ጆሮ እና ደግሞ ትላልቅ የሚባሉ የሰው ልጅ አንጎል የሚባለው የሰው ልጅ የማሰቢያ ክፍል ነው። ነገር ግን ብቻውን አይደለም፣ ከልብ ጋር ተያይዞ ነው። የሰው ልጅ የሚያስበው እንደ ሸሪዓ በልቡና በአንጎሉ ነው። ከልብ ጋር ተያያዥነት አለው ማለት ነው። ልቡ ብቻም አይደለም አንጎሉ ብቻ አይደለም ማለት ነው። ያው አንጎልን የመሰለ ነገር አቅልን የመሰለ ነገርም አላህ ሰጥቶታል። ይሄ ሁሉ ነገር የተሸከመ ስለሆነ በቀላል አይታይም። አልሙሂም ይህንን ታዲያ የተከበረ ፊቱን ተፈጥሮ ራሱ የሰው ልጅ ፊቱ የተከበረ መሆኑን ያሳያል። ለዚህ ነው በተፈጥሮ አንድ ሰው የፈለገው አደጋ ቢመጣበት ፊቱን ነው የሚከላከለው። ሁሉ ነገር እንደው ሙሲባ በአጠቃላይ ቢከበው ነገር ቢጨንቀውና ፍጹም መውጫ መገላገያ ቢያጣ ፊቱን ይቀብራል። ፊቱን እንደዚህ ብሎ ወይ ፊቱን ይሸፍናል ማለት ነው። ይሄ ማለት ተፈጥሮ ምንድነው? ፊት የተከበረ የሆነ ነገር መሆኑን አስይዟልና። አላህ ግን የጀሃነም ሰዎችን ሲያዋርዳቸው አላህ Subhanahu Wa Ta'ala ቅጣቱን እጅ እግራቸው እንዳይታዘዛቸው በማድረግ በፊታቸው እንዲጋፈጡት አላህ ያደርጋቸው። ይሄ የጀሃነም ሰዎች ቅጣት ነው። አላህ ይጠብቀን። አልሙሂም ይሄ ተስቢሕ የሚባለው ሱብሓነ ረቢየል ዐዚም ሩኩዕ ላይ አለ፣ ሱብሓነ ረቢየል አዕላ ስጁድ ላይ አለ። እነዚህ ግዴታ መሆኑን ይኸው ሐዲስ ውስጥ መጥቷል። ሌላው ደግሞ አተስሚዕ የሚል ነው። ተስሚዕና ተሕሚድ፣ ተስሚዕና ተሕሚድ 3 እና 4 ብላችሁ ነው የምትይዙት። ተስሚዕ ምን ላይ ነው?
ሰሚዐ አላሁ ሊመን ሐሚደህ ብሎ ማለት ተስሚዕ ይባላል። ይችን ማምጣት عند الرفع من الركوع أي قول سمع الله لمن حمده عند الرفع من الركوع ይላቸዋል። ከሩኩዕ በመነሳት ጊዜ ሰሚዐ አላሁ ሊመን ሐሚደ ማለት ግዴታ ነው። ይሄ ብቻውን ለሚሰግድ ሰውና ለኢማም ሰሚዐ አላሁ ሊመን ሐሚደ ማለት ግዴታ ነው። ከኋላ ደግሞ እየተከተለ ላለ ሰው ረበና ወለከል ሐምድ ማለት ግዴታ ነው። እየተከተለ ካለ ማእሙም ከሆነ ብቻውን እየሰገደ ካልሆነ ወይ ኢማም ካልሆነ ሰሚዐ አላሁ ሊመን ሐሚደ የሚለውን ትቶ ረበና ወለከል ሐምድ የሚለውን ያመጣል። بعد القيام من الركوع للإمام والمنفرد። ይሄ ረበና ወለከል ሐምድ የሚለው ብቻውን እየሰገደ ከሆነ ወይም ኢማም ከሆነ ሰሚዐ አላሁ ሊመን ሐሚዳህ የሚለው እዚህ እንግዲህ እየሄደ ባለበት ነው። ጎንበስ ብሎ ነበር። ሰሚዐ አላሁ ሊመን ሐሚዳህ እንግዲህ አሁን ይሄንን ጉዞውን በሰሚዐ አላሁ ሊመን ሐሚዳህ ጨረሰው ማለት ነው። እዚህ ጋር ሲቆም ረበና ወለከል ሐምድ ይላል። ይሄ በተናጠል እየሰገደ ብቻውን ያለ ሰውና ኢማም ነው። አማ ተከትሎ ኢማሙን ተከትሎ ማእሙም ሆኖ እየሰገደ ያለ ሰው ከሆነ እንደዚህ እየተነሳ ባለበት ጊዜ ምን ይላል? ረበና ወለከል ሐምድ ይላል። እየተነሳ ባለበት ጊዜ ማለት ነው። ኸይር بعد القيام من الركوع ከሩኩዕ ከቆመ በኋላ للإمام والمنفرد ربنا ولك الحمد ጉዞው ላይ سمع الله لمن حمده. أما المأموم فإنه يقول ربنا ولك الحمد حين رفعه من الركوع ከሩኩዕ ሲነሳ እዛው መነሳቱ ላይ ربنا ولك الحمد ይላል። ማእሙም ከሆነ እዛው ጉዞው ላይ ነው ربنا ولك الحمد የሚለው። ኸይር التشهد الأول ተሸሁድ الأول እና ወጀልሰቱሁ ለሱ የሚቀመጠው ጀልሳ ወይም መቀመጥ አንዲት መቀመጥ ነች። እሷ ያቺ መቀመጥ ተሸሁድ الأولና የሷ ለሱ ለተሸሁድ الأول ተብሎ የሚቀመጠው መቀመጥ ይሄን ግዴታ ነው። ሱአሉ المغفرة مرة مرة አንዴ ደግሞ መግፊራ መጠየቅ። መግፊራ ማለት ማህርታን አንዴ መጠየቅ። هذا هو الواجب السادس من واجبات الصلاة ከሰላት ዋጅቦች ውስጥ አንዱ ነው። وقد سبق أن قول رب اغفر لي يكون بين السجدتين በሁለቱ ስጁዶች መካከል رب اغفر لي እንደሚሆን አሳልፈናል ይላል። ሐዲሶቹን ከዚህ በፊት ስላሳለፍናቸው ነው ያልደጋገመው፣ እዛ ላይ ታዩዋቸዋላችሁ። ረብ اغفر لي የሚለው ጌታዬ ሆይ ማህርታህን እጠይቅሃለሁ ማለት ነው። ረብ اغفر لي ጌታዬ ሆይ ማረኝ ማለት ነው። هذه الواجبات እነዚህ ግዴታዎች إذا تركها الإنسان متعمدا ሆን ብሎ ከተወ አንድ ሰው بطلت صلاته ሰላቱ ይጠፋል። በስጁድ ሰህውም አይካካስለትም። ሆን ብሎ ስለሆነ የተወው። ሆን ብሎ አንድ ሰው ሩኩዕ ላይ ሩኩዕ እንደዚህ ሩኩዕ አድርጎ سبحان ربي العظيم የሚለውን ሆን ብሎ ተወ ምን ማለት ነው? ሰላት የለውም፣ ሰላቱ ተበላሽቷል። ለምን? ሆን ብሎ ዋጅብ በመተው የተነሳ። ወኢን ተረከሃ ሳህወን ረስቶ ከተወ ደግሞ ፈሰላቱሁ ሰሒሃ ሰላቱ ትክክል ነው። ወየጅቡሩሃ ይጠግነዋል። ሱጁድ ሰህዊ ይጠግነዋል። ለመርሳት ተብሎ የሚሰገደው የሚወረደው ስጁድ ይጠግነዋል። ወኢዛ ዐረፈ الإنسان أركان الصلاة وواجباتها የሰላትን አርካኖች ዋጅባቶች አንድ ሰው ካወቀ فكل ما عداها فهو سنة ከዛ ውጭ ያለው በአጠቃላይ ሱና። ለምሳሌ ዱዓኡል ኢስቲፍታህ የመሰለ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት የመሰለ እነዚህ ሱና ናቸው የሚሆኑት ማለት ነው። الفصل العاشر አስረኛው ፈስል ወይም ክፍል ቃዒደታን ዐዚመታን ትላልቅ ትላልቅ ሁለት መርሆች። القاعدة الأولى የመጀመሪያው መርህ إصابة السنة أفضل من كثرة العمل። إصابة السنة የነቢዩን عليه الصلاة والسلام ሱና የእሳቸውን መንገድ መግጠም أفضل በላጭ ነው من كثرة العمل ከስራ ብዛት ጥራት። ولهذا قال الله تعالى ለዚህ ነው አላህ سبحانه وتعالى ያለው ليبلوكم أيكم أحسن عملا ليبلوكم ሊሞክራችሁ ፈጠራችሁ أيكم እና ማንኛችሁ ነው أحسن عملا ስራው ያማረ ማለትን ሊፈትናችሁ أحسن ያማረ عملا ከስራ በስተኩል ማለት ከስራ በስተኩል ማን ነው ያማረ ስራ የሚሰራው ማለትን ሊፈትን ይላል። ሊፈትን ፈጠራችሁ ነው። መጀመሪያ ላይ ፈጠረ የሚለው ስላለፈ ነው።
ሱረቱል ሙልክ ቁጥር 2። ወለም የቁል አክሰሩ ዐመለን። እንግዲህ አሁን እዚህ የተቀመጠውና አክሰሩ ዐመለን ሳይሆን ስራው ብዙ የሆነውን ከእናንተ ውስጥ ሊያይ ሳይሆን አገላለጹ የቁርአኑ ምንድነው? አሕሰኑ ዐመላ፣ ስራው ከእናንተ ውስጥ ያማረ። ስለዚህ አንድ ሰው ስለ ስራው መብዛት ሳይሆን በጣም መጨነቅ ያለበት ስራው መብዛቱ ነዓም አስፈላጊ ነው። ይሄ ከምን ጋር? ከጥራት ጋር፣ ከጥራት ጋር። አማ ዝም ብሎ ብዛት ላይ ብቻ ትኩረት አድርጎ ጥራቱን የማያይ ከሆነ ምንም ፋይዳ የለውም፣ ፋይዳ የለውም። ሚሳል ለምሳሌ ሱነቱል ፈጅር። ለዚህ ነው የወላችሁ አሁን እዚህ ቦታ ላይ ዋና ትልቁ ነገር ከዚህም በላይ አሳሳቢ ምንድነው? ሰዎች የተለያዩ የሆኑ ኸይር ነው ብለው የሚሏቸውን ነገሮች ላይ ይታገላሉ። ኸይር ነው ብሎ የሚባሉ ነገሮች ኸይረኝነታቸው ሊረጋገጥ የሚችለው በኪታብና በሱና ነው፣ በቁርአን በሐዲስ እንጂ ዝም ብሎ ሰው መልካም ነው ስላለው ብቻ ወይም ደግሞ እኔ ተነስቼ ጠምጣም ስለለበስኩኝ መልካም ነው ስላልኩት መልካም አይሆንም ማለት ነው። ዝም ብዬ ደግሞ ተነስቼ ስላወገዝኩትና መጥፎ ነው ብዬ ስለኮነንኩት መጥፎ አይሆንም። እሱ መጥፎነቱም ጥሩነቱም ከምን አንጻር ነው? ከማስረጃ አንጻር፣ ከቁርአን ከሐዲስ አንጻር ነው የሚታየው ማለት ነው። ከዚህ አንጻር አንዳንድ ሰዎች የተለያየ የሆነ ስራ ይሰራሉ። ከዛ በኋላ እነዚህ ስራዎች እኮ አያዋጧችሁም፣ አኺራችሁን አይጠቅሙም። አኺራ እንድትጠቀሙ ከፈለጋችሁ ከዚህ ውጪ በጣም መልካም ስራዎች አሉ። እነዛም ስራዎች ብትሰሩ ትመነዱበታላችሁ። ከአላህ ፊት ዝም ብላችሁ ከምትለፉ ከምትደክሙ፣ እናም ከአላህ ፊት ደግሞ ከንቱ ከምትሆኑ፣ በል እንደውም አላህ እኔ ያላዘዝኩትን ነው የሰራኸው ብሎ ከሶ በሰራችሁት ጀሀነም ከሚከታችሁ የምትጠቀሙበትን ነብዩ ሰለላሁ ዐለይሂ ወሰለም የሰሩትን ያችን ስሩ ሲባሉ ቅር ይላቸዋል። ቅር ማለት አንዳንዱ ጋር ነው እንግዲህ ይሄ ትንሹ ቅር ይለዋል። ደግሞ ከዛም አልፎ ሄዶ ደግሞ ቅር መሰኘትን ብቻ ሳይሆን እንዴት አባቱ ነው እንደዚህ ብሎ የሚለኝ ብሎም ደግሞ ሌላ ነገር ውስጥ የሚገባም አለ። ጠብም የሚያምረው ይኖራል። እንግዲህ እንደ ሰው ባህሪ ይለያያል ማለት ነው። ይህ እንግዲህ ኸጣ ነው፣ ትልቅ ስህተት ነው። ለምን አላህ Subhanahu Wa Ta'ala እኛ ዝም ብለን ስራ እንድናግበሰብስ ሳይሆን አሕሰኑ ዐመላ ስራው ያማረው የትኛው መሆኑን ላውቅበት ልፈትንበት ፈጠርኳችሁ ነው የሚለው። ስራ ደግሞ ያማረ የሚሆነው እሱ አላህ ያዘዘው ሲሆን፣ ስለዚህም ሁል ጊዜ ልብ ልንል የሚገባው ይሄን ነው። ስራችን ያማረ ነው ወይ? ያማረ ነው ማለት በምን እናውቀዋለን ከተባለ ትናንትና ማሳልፈናል። ያማረ የሚሆነው ስራው በጣም ከነቢዩ ሰለላሁ ዐለይሂ ወሰለም መስራታቸው በጣም የታወቀ ነገር ሊሆን ይችላል። ነገር ግን እኛ ስንሰራው በእኽላስ አይደለም የምንሰራው። በእኽላስ ሳይሆን ደስ ስላለን ወይ ደግሞ እሱን ስንሰራ ስለምንሞገስ ምናምን ለዚህ ብለን ሰራነው። ይሄ እኽላስ የሌለው ስራ ነውና ውድቅ ነው የሚሆነው፣ ይበላሻል። ያማረነቱ ጠፋ ማለት በምን በኩል ወደቀ? አሁን እኽላስ አጥቶ። ሁለተኛ ደግሞ ስራ ያማረነቱን የሚያጣው በምንድን ነው? ስራው ሰውየው ጎበዝ ነው፣ ለአላህ Subhanahu Wa Ta'ala ሙኽሊስ ነው። ሲሰጥ ለአላህ ብሎ የሚሰጥ ሰው ነው። ሲሰግድ ለአላህ ብሎ የሚሰግድ ሰው ነው። ለአላህ ብሎ ቢድዓ ይሰራል። አሁን እንግዲህ ለአላህ ብሎ ምን ይሰራል? ቢድዓ ይሰራል። በጣም ኢኽላስ አለ። ለአላህ ብሎ በሰራው ቢድዓ ጀሀነም መውረዱ ነው። ይሄ ሰው አላህ ካልታረቀውና አፉ ብያለሁ ካላለው ማለት ነው። ለምንድን ነው እንደዚህ የሚሆነው ከተባለ ስራው ይሄ የሰራው ስራ ብልሽት አለ። የቱ ጋር ነው የተበላሸው ከተባለ ኢኽላሱ ላይ ሳይሆን ሙታባዑ ላይ ነው። ነብዩን አልተከተለም። እሱ ዝም ብሎ ራሱን ተከትሎ ወይም ደግሞ የሆነ ሰው ይበቃል ብሎታል፣ ያንን ሰው ተከትሎ ነው እንጂ ነብዩን ተከትሎ የሰራው ስራ አይደለም። ስለዚህ ስራ አሁን አሕሰንነቱ የሚመረመረው ከምን በኩል ነው? ከኢኽላሱ በኩል። ጥሩ ነገር እናናገራለን አንዳንዶቻችን ማለት ነው። የኔ አይነቱ አሁን ያስቀራል፣ ግን ሲያስቀራ ውስጡን አላህ ነው የሚያውቀው። ዝም ብለህ ሰው እንድጠረጠር አይደለም ይሄንን የምነግርህ። ዝም ብለህ እሱ በቃ ለካ ይሄ ሰውዬ የሆነን ሰው ኢኽላስ የለውም ማለት ነው እንድትል አይደለም። ይሄ ስህተት ነው። ነገር ግን ሁሉም ራሱን አውቆ ራሱን ሊያድብበት ይገባል። የምሰራው ለማን ነው ማለትም አውቆ ነው መስራት ያለበት። እያንዳንዱ ዳዕዋ የሚያደርገው የምሰራው ለማን ነው፣ የሚያስቀራውም እንደዛው፣ የሚሰግደውም እንደዛው፣ የሚቀራውም እንደዛው። የተለያየ ኸይር ስራ ላይ ያለ ሰው ይህን አውቆ ነው መስራት ያለበት እንጂ ዝም ብሎ ደስ ስለሚለው የሆነ እርካታ ስለሚፈጥርለት ጊዜያዊ እርካታ እንደዚህ ከሆነ ያው እሱና በየካምፑ ይሄ ፓርኩ ማለት ነው እንስሳት ለመጎብኘት ከሚሽከረከሩት ፈረንጆች ጋር ምንም ለውጥ የለውም። ይሄ ሰው ለመርካት ብሎ ነው እየሰራ ያለው እንጂ ለአላህ ብሎ እየሰራ ስላልሆነ ማለት ነው። ዝም ብሎ ራሱን ስሜቱን ነው እየጠበቀ ያለው። ይሄ ደግሞ ፍጹም ነው። ስሜትና ሸሪዓ ይለያያል። ደጋግመን እንዳየነው ማለት ነው። ባይሆን ስሜቱን ጎትቶ አንድ ሰው ሸሪዓን ለማስከተል ነው ጥረት ማድረግ ያለበት። ስሜቱ ቢገፋፋው እንኳ ረገጥ እያደረገ ማለት ነው፣ ራሱን እየተጫነ። ለምን ይሄ የጀነቱ መንገድ እንደምታውቁት እንደሚነገረን ነው። እሾህ ይበዛዋል። አንድ ሸይጣን አለ፣ የሰው ሸይጣን፣ ሌላው ደግሞ የጂኒ ሸይጣን አለ፣ ነፍስያውም አለ። የሰውየው እዚህ አዝኖት የሚሄደው ነፍስያው ራሱ እሺ አይለው፣ መጥፎ መጥፎ ላይ ይገፋፋዋል። ጥሩ ሲሆን ያዝ ያደርግበታል። ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረቱ ቢሱኢ ኢላ ማ ረሒመ ረቢ። ጌታ ያዘንለት ሲቀር ነፍስ ሲባል በመጥፎ ነገር ላይ አዛዥ ነች ይላል ቁርአን። ጌታ ያዘነለት ማለት ነቢዩላህ ዩሱፍ ናቸው የተናገሩት። እንደዚህ ሰው ንግግር ነው። አላህ Subhanahu Wa Ta'ala እዛ ላይ መርጦት ነው ያስቀመጠውና ይኸው አላህ ቢወደው ነው ይህንን ቃል እዛ ቁርአን ላይ ያመጣው ማለት ነው። ነፍስ አማረቱን ቢሱ በክፉ አዛኝ ነች እና አንድ ሰው ነፍሱን ረገጥ ነው ማድረግ ያለበት። በዲን ጉዳይ ላይ ጠበቅ አድርጎ ነው መያዝ ያለበት ነፍሱን ማለት ነው። ሀያ ሚሳል ምሳሌ ነው። አሁን እንግዲህ ኢሳበቱ ሱና አፍደል ሚን ከስረት العمل ስራ ከሚበዛ ይልቅ ሱናውን ተከትሎ ነብዩ የሰሩትን ሰርቶ አንድ ሰው መሄዱ ይሄ ነው በላጩ የሚለው ማስረጃ ምንድነው? ምሳሌ እያመጣልን ሚሳል አለ። ሱነቱል ፈጅሪ አንድ ሰው ሱነቱል ፈጅር ይሰግዳል። يسن فيها التخفيف ሱናው ምንድነው? ሱነቱል ፈጅር يسن فيها التخفيف ቀለል አድርጎ መስገድ ነው የሚወደደው። ሱነቱል ፈጅር ማለት ከሱብሒ በፊት የምንሰግዳት የሱብሒው የተቀዳሚ ሁለት ረክዓ ሱና ነው። የሱብሒው ተቀዳሚ ሁለት ረክዓ ሱና ከነብዩ ሰለላሁ ዐለይሂ ወሰለም የተገኘው በተኽፊፍ። ተኽፊፍ ማለት ቀለል አድርጎ መስገድ ማለት ፋቲሃውን ቶሎ ይቀራል። ከዛ በኋላ ቁል አዑዙ ቢረቢን ናስ ይቀራል፣ ወይም ቁል ሁወላሁ አሐድ ወይም ቁል ያ አዩሀል ካፊሩን በዚህ አይነት መቅራት ነው ከነብዩ ሰለላሁ ዐለይሂ ወሰለም የተገኘው ተኽፊፍ ቀለል ማለት። فلو قال إنسان አንድ ሰው ቢል أنا أريد أن أطيل القراءة እኔ እፈልጋለሁ ቂራአቱ እንዲረዝምልኝ እፈልጋለሁ ብሎ فأقرأ እቀራለሁኝ فأقرأ في هذه السنة سورة المعارج وسورة الإنسان سورة المعارج እቀራለሁኝ ወይም سورة الإنسان ረዘም ያለ ነው ይሄ ሱብሂ ላይ ቢቀራ ነው ይሄ አይነቱ። وأطيل الركوع والسجود ሩኩዕና ስጁዱን ደግሞ ረዘም ረዘም ነው ማረገው አስረዝመዋለሁ ይህንን ነው የምፈልገው። أحب أن أدعو الله وأنا ساجد ስጁድ አድራጊ ሆኜ እኔ አላህን ዱዓ ማድረግ እፈልጋለሁ። وأتأنى كثيرا ብዙ መቆየት እፈልጋለሁ መዘግየት እፈልጋለሁ። وقال آخر ሌላኛው ደግሞ ምን አለ? أنا أصلي سنة الفجر ركعتين خفيفتين እኔ ሱነተ الفجر መሰግደው ቀለል ያሉ ሁለት ረካዓዎች ነው ፈጠን ብዬ ነው መሰግደው ቀለል ያሉትን አለ። أقرأ بالأولى مع الفاتحة قل يا أيها الكافرون ከመጀመሪያው ጋር ከመጀመሪያው ሱረቱል ፋቲሃ ቀርቼ በመጀመሪያው ረክዓ قل يا أيها الكافرون ቀራለሁኝ፣ በሁለተኛዋ ደግሞ في الثانية قل هو الله أحد የሚለውን ነው የምቀራው ብሎ አለ። ሁለቱን ሰዎች አሁን አየናቸው። የነብዩ ሰለላሁ ዐለይሂ ወሰለም ሱና ምንድነው ብለናል? መጀመሪያ ላይ ተኽፊፍ ነው፣ ቀለል ተደርጎ ቀብልያ የሱብሒውን የሌላ እንዳከቱ የሱብሒ ሰላት ቀብልያ ከነብዩ የሰበተው ተኽፊፍ ነው። ተኽፊፍ ማለት ቀለል አድርጎ መስገድ ነው የመጣው ከነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ሁለቱ ሰዎች አንደኛው በጣም አርዝሜ ነው መስገድ ያለብኝ አለ። ያው ሩኩዑንም አረዝመዋለሁ፣ ስጁድም እንደዛው እንደሌላው ጊዜ ስጁድ ላይም በደንብ ዱዓ እያረኩኝ ነው መስገድ የምፈልገው ማለት ይሄ አንደኛው። ሁለተኛው ደግሞ አይ ነብዩ ሰለላሁ ዐለይሂ ወሰለም እንደሰገዱት قل يا أيها الكافرون قل هو الله أحد ነው እሳቸው ቀርተው የሰገዱት። በዚህ አይነት ቅራአቱንም ቀልጠፍ አድርጌ ሩኩዑንም ስጁዱንም ቀልጠፍ ቀልጠፍ አድርጌ خفيف የሆነ ነው የምሰግደዋል። ቀለል ያለ ማለት ነው خفيف። فالثاني أفضل فالثاني ሁለተኛው أفضل ይበልጣል። ለምን? لأنه أصاب السنة ሱናን የገጠመው እሱ ነውና واتباع السنة أفضل ከከስረተ العمل የትኛው ነው የሚበልጠው? اتباع السنة ሱናን መከተል ሁል ጊዜ ስራ ከመብዛት ይልቅ እሱን የሚሻለው። ይህ እንግዲህ ያኛው ኸይር ነገር ላይ ነው ያለው። ነገር ግን ምን አለ ያው ሱና መከተል ይበልጣል አይደለም? ሸር ነገር ሆኖ ሸር እየሰራ አንድ ሰው ይሄ ሱና ነው ተባለ። እሱ ያለበት ደግሞ ኻሊስ የሆነ ሸር ነው፣ ምንም ኸይር የለም። ተመለስ ሲባል አይ አልመለስም ቢል ይሄኛውስ እንዴት ነው የሚሆነው? እንግዲህ ለተጠየቀው ሰው ነው ማለት መልሱ። ولذلك ስለዚህም أنا أرى بعض الناس እኔ አንዳንድ ሰዎችን እመለከታለሁ አሉ ሼኽ ነው ያሉት ይኸው ኪታባቸው። أرى بعض الناس يطيلون في سنة الفجر سنة الفجر ላይ ሲያረዝሙ فيحسن بنا በእኛ መልካም የሚሆነው መልካም የሚሆንልን أن ننبههم እነዚህን ሰዎች ማንቃት ነው ማሳሰብ ነው إلى ما هو الأحسن በጣም ወደ አማረው ነገር የተሻለ ወደ ሆነው። فإذا سلم السلام عليكم ብሎ ሲል ሲያሰላምት تأتي ትመጣለህ إليه ወደሱ بلطف በመረጋጋት ይኸው እንግዲህ ሼኽ የሚሉት بلطف وتقول ከዛ በኋላ ትላለህ يا أخي ወንድሜ جزاك الله خيرا አላህ ኸይር ይመንዳ አንተ إن شاء الله تريد الخير አንተ አላህ እንግዲህ ሱብሃንአላህ የኛ ዳዕዋና የእሳቸው ምን ያክል ርቀቱ ነው። እኛ አሁን አንድ ሰው ቢሳሳት እንዴት እንደምንመልሰው አይበቃህም አንተ ጃሂል ሲነገርህ ማሰማም ደንቆሮ እንደዚህ ነው እኮ አንድ ሰው የሚለው ማለት እና እንደዚህ ያለ ቀስዋ ጥሩ አይደለም። እንደዚህ ድርቅ አይባልም ማለት ኸይር የምትፈልግ ይመስለኛል የመጣኸው መቼም ጀነት ፍለጋ ነው መስጊድ የመጣኸው የምትመላለሰው በቆራ የተነሳኸው በሌሊት ተነስተህ የመጣኸው ይሄ ነው ብሎ እንደዚህ ነው የሚመከረው። ጀዛከ አላሁ ኸይረን አልኩት። አንተ ኢንሻአላህ تريد الخير አንተ ኢንሻአላህ ኸይር ነው የምትፈልገው በሙሕተሲብ ከአላህ ነው ደግሞ አጅርህን ፈልገህ የመጣኸው እንጂ ከማንም አይደለም። ሙሕተሲብ ነህ። ወላ ሸከ ምንም ጥርጥር የለውም أنك لم تطل الصلاة إلا محبة لها ሰላቱን ያረዘምከው ሰላቱን ወደህ አይደል? ቢጠላው ያረዝመው ነበር? አያረዝምም። ቢጠላው ኖሮ ቶሎ ነበር የሚገላገል። ወላኪን ነገር ግን እንላለን አሱነ እዚህ ጋር የነብዩ ሰለላሁ ዐለይሂ ወሰለም ሱና የሱብሒ ሰላት ቀብልያ ላይ ማርዘም ሳይሆን አንቱ ኸፊፈ ቀለል ማድረግህ ነው። ወላ ኑንኪሩ ዐለይሂም ኢንካራን በእነሱ ላይ ማውገዝን አናውግዝባቸውም በዚህ አይነት ሰዎች ላይ አሉ። ሊአነሁም ማ ፈዐሉ ሙንከራን አስለን እነሱ ምን አይደለም የሰሩትና ሙንከር አይደለም የሰሩት፣ ሙሉ ለሙሉ ሙንከር አይደለም የሰሩት። የሆነ ትንሽ ሙኻለፋ ነገር አለ። የነቢዩን ዓለይሂ ሰላቱ ወሰላም ሱና የኻለፈ ነገር ቱነቢህ ፈቀጥ ታነቀዋለህ ማለት ነው። እዚህች ጋር እንደዚህ አድርጋት ይባላል። ሰውየውም ያደርጋል ኢንሻአላህ ኸይር ፈልጎ ከሆነ ይመጣል። ሚሳል አኸር ሌላኛው ምሳሌ صلاة 11 ركعة في التراويح ተራዊህ ላይ 11 ረክዓ መስገድ أفضل من 23 ከ23 ይበልጣል። ይሄ ኪታቡን በጻፉት ሙአሊፍ ረሒመሁላህ አቋም لأنها أوفق للسنة ይሄ 11 መስገዱ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ጋር የገጠመ እሱ ስለሆነ ማስረጃ ያመጡልን። فما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة. الرسول صلى الله عليه وسلم برمضان ይሁን ከረመዳን ውጪ ከ11 ረክዓ አይጨምሩም ነበር። ወሩበማ አንዳንዴ ምናልባት صلى 13 ረክዓ 13 ረክዓ ሊሰግዱ ይችላል በአንዳንድ ሐዲሶች እንደመጣ። አልሙሂም አሁን እንግዲህ 23 የሚሰገድበት ቦታ ከሄደ አንድ ሰው ከሰገዱ መልካም ነው። ካልሰገዱ እነዛ 11 ከሰገዱ መልካም ነው፣ ጥሩ አድርገዋል። ነብዩ ሰለላሁ ዐለይሂ ወሰለም የነበሩበትን ተግብረዋል። ካልሰገዱስ ተቀላቅሎ ነው መስገድ ያለበት 23ቱን ይበራላ 23ቱን ይስገድ። ለምን ነቢያችን አለይሂ ሰላቱ ወሰላም ሱናቸው ይሄ ሐዲስ ብቻ አይደለም፣ ሌላም ሱና አለ። ምን ብለዋልና መን ቃመ መዐ الإمام حتى ينصرف كتب له قيام الليل። ከኢማሙ ጋር እስከሚጨርስ ድረስ አብሮ የቆመ ሰው ምን ይሆንለታል ብላ የሌሊቱን ሙሉ እንደቆመ ተደርጎ ይከተብለታል። ስለዚህ ይሄም የነብዩ ሰለላሁ ዐለይሂ ወሰለም ሱና ነውና ሁለቱን ተግባር እያመዛዙ። ሚሳል አኸር ሌላ ምሳሌ ለው ቃለ ኢንሳን አንድ ሰው ቢል አና ኡሪዱ አን አሱመ ኩለ ዳህር እኔ አመቱን ሙሉ መጾም እፈልጋለሁ። ወአኸር ቃል አሱሙ የውመን ወአፍጥሩ የውመን ሌላው ደግሞ አለ አመቱን ሙሉማ የነብዩ ሱና ስላልሆነ አንድ ቀን እጾማለሁ አንድ ቀን አፈጥራለሁ። ፈሳኒ አፍضል በስራ የበለጠው ያኛው ነበረ፣ በጣም ብዙ ስራ የሰራው ማለት ነው። ምናልባትም ይሄ 6 ወር ሲጾም ያኛው የጾመው ስንት ነው? አመት ሙሉ አይደል? አንዳንድ ቀን እያለፈ ነው ያኛው የጾመው፣ ያኛው ደግሞ ሙሉ አመቱን የጾመው። አልሙሂም ግን በላጭነቱ አሁን እንደ ሸሪዓው በላጭ የትኛው ነው ከተባለ አመቱን ሙሉ የጾመውን አይደለም በላጭ የሚደረገው። በላጭ የሚደረገው የትኛው ነው? ሁለተኛው። ማ አነሁ አቀሉ ዐመል በስራ በኩል እሱ ያነሰ ከመሆኑ ጋር لأنه أصاب السنة ሱናን የገጠመው እሱ ነውና። አሁን ከሰለፎች ራሱ ማለት ነው بعض السلف አመቱን ሙሉ ጾመዋል ይባላል። አሁን እነሱን መከተል እኛ ይገባል ወይ በዚህ ነገር ላይ ከተባለ አንከተላቸው። ከሰለፎች ውስጥ አንዳንዶቹን ሳይሆን የምንከተለው እኛ ምንድን ነው መዝሀበ ሰለፍ የሰለፎቹን አቋም ሙሉ ሰለፎቹ የነበሩበትን ይዘን የምንሄደው ማለት ነው። ወይም ደግሞ አንዱ ያንጸባረቀው ሌሎቹ ጋር ምንም አይነት ኺላፍ ያልተነሳበት እንደዛ ሲሆን ነው እንጂ ከሸርዕ ጋር እየተጋጨ ወይም ደግሞ ከማስረጃ ጋር እየተጋጨ የለም። ረሱሉ ሰለላሁ ዐለይሂ ወሰለም አመቱን ሙሉ የጾመ ሰው አልጾመም ብለዋል። ሱናቸውን ስለካለፈ ማለት ነው። ስለዚህ አይቻልም። በጣም የመጨረሻ ልክ አድርገው ለአንድ ሰው የፈቀዱት ረሱሉ ሰለላሁ ዐለይሂ ወሰለም ጾም ላይ አንድ ቀን ጾመህ አንድ ቀን አፍጥር ነው። አንድ ቀን ይጾማል ሰውየው፣ ዛሬ ጾሚ ነው፣ ነገ ያፈጥራል። ረመዳን እንዳይመስለኝ ከረመዳን ውጭ ያሉትን ማለት ነው። ከረመዳን ውጭ ያሉትን አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ከዛ በኋላ የሚቀጥለው እንደዚህ ያሉ ጎበዞች አሉ። እንደዚህ የሚጾሙ አንድ ቀን እያለፉ አንድ ቀን የሚጾሙ አሉ። አሁንም ኸይር እንግዲህ እንደዚህ ካደረገ ነው እንጂ ምን ማድረግ የለበትም፣ አመቱን ሙሉ መጾም የለበትም። አመቱን ሙሉ መጾም የነብዩን ሱና ይኻልፋል። ማንም ቢሰራው ወኸይሩል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም ከመንገድ ሁላ በላጩ የነብዩ ሰለላሁ ዐለይሂ ወሰለም መንገድ። ሚሳል አኸር ሌላኛው ምሳሌ ኢንሳኑን ሰላ፣ ይሄን ነው የኔ ንግግር አሁን የተናገርኩት ከራሴ አይደለም የመጣሁት፣ ሼክ መሐመድ ይናገሩት ሼክ መሐመድ ብን አሊ ሙስሊም ሸርህ ላይ መሰለኝ አላሁ አዕለም። ሚሳል አኸር ኢንሳኑን ሰላ ኸልፈ አልመቃሚ ባዕደ ጠዋፍ ከጠዋፍ በኋላ ከመቃም ጀርባ አንድ ሰው ሰገደ። ከመቃም መቃም ኢብራሂም አለ፣ የኢብራሂም መቆሚያ ተብላ የምትባል አለ። ካዕባው አለ። ከካዕባው እንደዚህ አሁን በብልጭልጭ ብላ የምታየዋት ነች። መቃም ኢብራሂም ይባላል። የኢብራሂም መቆሚያ ቦታ ማለት ነው። እንግዲህ ከጠዋፍ በኋላ እዛች መቃም ጀርባ ሄደና አንድ ሰው ሰገደ። ወጠወለ القراءة ወጠወለ الركوع ቅራአቱን አረዘመው፣ ሩኩዑን አረዘመው፣ ወጠወለ السجود ስጁዱን አረዘመው። ወአኸር ሌላኛው ደግሞ صلى ركعتين ሁለት ረክዓ ሰገደ خلف المقام ከመቃም ጀርባ ከመቃም ኢብራሂም ጀርባ فقرأ في الأولى قل يا أيها الكافرون وفي الثانية በሁለተኛው قل هو الله أحد። በመጀመሪያው قل يا أيها الكافرون በሁለተኛው قل هو الله أحد ቀራ። وخفف ቀለል አደረገ። فالثاني أفضل ሁለተኛው ነው የሚበልጠው። ለምን? لأنه أصاب السنة። ይህን እንግዲህ በእያንዳንዱ ሙስሊም ልቦና ውስጥ ይሄ ቢቀረጽ ኖሮ ወላሂ ቢድዓ የሚባል ነገር እንዳለ ፍንቅል ብሎ ይወድቅ ነበር። ነገር ግን ይሄ እንግዲህ አልተለመደም። ይሄ ነገር ይሄ አልተለመደም። ሱናውን መያዝ ነው የሚበልጠው የሚባለው ነገር አልተለመደም። እንደውም የነቢዩን ፍቅር መግለጽ የሚችለው አንድ ሰው በምን ይመስላል? ዛሬ ዛሬ ላይ ዝም ብሎ በተራ ነገር ማለት ነው። ዝም ብሎ busy በመሆን በተራ ነገር በማይረባ ነገር ኸይር ይሄ አይበጅም። مثال آخر ሶስተኛ ምሳሌ رجل جاء إلى مكة ወደ መካ የመጣ ሰው ነው። إلى مكة ነው የምትሉት። وطاف وسعى وقصر وحل وانتظر الحج መካ እንደደረሰ ጠዋፍ አደረገ፣ ሳዕይ አደረገ፣ ጸጉሩን ቀሰረ፣ وحل ተፈታ ከዑምራው وانتظر الحج ሐጅ ጠበቀ። فالأفضل بعد هذا በላጩ ከዚህ በኋላ ألا يطوف ጠዋፍ ላይ ያደርግ ነው፣ ጠዋፍ ባይመላለስ ነው። ለምን? لأن الصحابة الذين كانوا مع الرسول صلى الله عليه وسلم لم يطوفوا ከነቢዩ ጋር የዛ ጊዜ ሐጅ ያደረጉት ሰሓቦች ከነቢዩ ጋር ሲሄዱ ዑምራ አድርገው ከዛ በኋላ በዚህ መካከል በዑምራውና በሐጅ መካከል ጠዋፍ አላደረጉም። ስለዚህ ጠዋፍ አለማድረጉ ነው የሚሻለው። ዑምራውን አደረገ፣ በቃ ተፈታ፣ ሌላ ዒባዳ ይስራ።
ይሄ ነው ተገቢ የሚሆን። والنبي صلى الله عليه وسلم نفسه ራሳቸው ነብዩ صلى الله عليه وسلم لم يطف إلا طواف القدوم، طواف القدوم እንጂ እና وطواف الإفاضة وطواف الوداع። طواف القدوم የምንለው ገና ሲካሄድ የሚደረገው ነው። طواف الإفاضة የሚባለው ከዓረፋ መልስ ነው። طواف الوداع የሚባለው የመጨረሻ የስንብቱ ነው። ይሄንን ጠዋፍ እንጂ ነብዩ ሰለላሁ ዐለይሂ ወሰለም አላደረጉም። ስለዚህም ይሄ ነው መሆን ያለበት እንጂ መጨመር የለበትም። ዘላቂ ነው። ሚሳል አኸር ሌላ ምሳሌ። ይሄ እንግዲህ ሐጅ ላይ ነው፣ ትንሽ ላይገባን ይችላል። የሐጅ ነገር ካላዩት ትንሽ ያደናግራል፣ ወይ ደግሞ በደንብ ካልቀሩት ማለት ነው በኪታብ። ሚሳል አኸር ሌላው ምሳሌ ኢንሳኑ ሙተመቲዕ የሆነ ሰው ነው። ሙተመቲዕ ማለት ሁለት ንሱኮችን በአንዴ የገባ ነገር ግን የመጀመሪያውን ዑምራ ያደርግና ከዛ በኋላ ሐጁን የሚያስከትል ነው። አታ ቢልዑምረቲ ልኡላ የመጀመሪያውን ዑምራ አመጣ። ወበቂየ ዐላ አልሐጅ 5 አያም ሐጅ 5 ቀን ቀረ። ፈቃል ምን አለ? አንተሂዙ ልፉርሳ አሁን እንግዲህ ይህችን አጋጣሚ ልጠቀማታል። ወአቲ ቢዑምረትን ታኒየትን ወታሊሰትን ወራቢዐትን ሁለተኛ ዑምራ እመጣለሁ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ወሳዲሳ ስድስተኛ ቀጠለበት የዑምራ ማለት ቢልኢዳፈቲ ኢለ ልኡላ ከመጀመሪያው ጋር በመጨመር ማለት ነው። ሁለተኛ ሶስተኛ እያደረገ እንግዲህ ጨመረ። ኩል የውም በየቀኑ ያእቲ ቢዑምራ አንድ ዑምራ ይሰራል እሱ እና ይህችን ቀን ልጠቀማት ይህችን ሰዓት መባከን የለባትም ብሎ ብቻ በሱ ተጠመደ። ወአኸር ሌላው ሰው ደግሞ ቃል አለ ላ አቲ ቢዑምራ ዑምራ አላመጣም፣ በል አክተፊ ቢልዑምረት ልኡላ በመጀመሪያዋ ዑምራ አብቃቃለሁ፣ መጀመሪያዋ ዑምራ በቃ ትበቃኛለች፣ ነብዩ የሰሩት እንዲሁ ነው አለ። ثم الحج ከዛ በኋላ ሐጄን አደርጋለሁ አለ። ፈሳኒ አፍደል የደከመው ያኛው ነው። ነገር ግን የሚበልጠው የትኛው ነው? በአጅር ይሄኛው ነው። ለምን? ይሄ ሱናውን የያዘው ይሄ ሱናውን የያዘው ይሄኛው መሆን ያለበት እንደዚህ ነው። ሐታ እንደው የሚያጨቃጭቀው የመውሊድ ጉዳይ ነው የምላችሁ። የሚያጨቃጭቀው እሱ ነው አይደለም? እንደው ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ጾም ከየት መቼ ነው የጾሙት? የጾሙት እኮ ሰኞና ሐሙስ እንጂ የመውሊድ ቀን ጠብቀው አይደለም። አልሙሂም ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው ነው ያለፉት። በቃ ሰሃቦቹም ዝም ብለው አለፉት አይደለም? ምንም እንደው አንጨቃጨቅ ከተባለ ሁላችንም ዝም ብለን ማለት ነው። ዝም ብለን እንለፈው በቃ። ነብዩ ሰለላሁ ዐለይሂ ወሰለም ያልነበረም ሱናቸው ይሄ ነው። ስለዚህ ነው አሁን በሰዎች መካከል መቃቃር የሚመጣው ማለት ነው። በዚህ ነገር አንዱ ኧረ ይላል፣ ሌላኛው ደግሞ ተው ነብዩ አልሰሩትም። እንደው በላጭ ተብለን ብንል እንኳ እሱ በላጭም አይደለም አማራጭ የሌለው ነገር ነው። ነገር ግን እንደው በላጭ እንኳ ለአቅል ምረጥ የሚባል አንድ ሰው የሚመርጠው የማንም መንገድ መሆን የነበረበት የነብዩ መንገድ ዓለይሂ ሰላቱ ወሰላም። ለዚህ ነው ይከበር የሚሉ ሰዎች እኮ ነብዩ ሰርተውታል አይሉም። ኢላ እንደው በጣም ውሸተኛ ካልሆነ ማለት ነው። በጣም ውሸተኞች አሉ የሚቀጥፉ። ከዛ ውጪ ግን ዓሊሙ ሆኖ ይከበር ያሉ ሰዎች ነብዩ ሰርተውታል አይሉ፣ ሰሃቦች ሰርተውታል አይሉ። በጣም ከብዙ ክፍለ ዘመን በኋላ የመጣ መሆኑን ይናገራል። ነገር ግን ምን ችግር አለው? ገባናል? ምን ችግር አለው? ይሄ ደግሞ እዚህ ጋር ያለው ሌላው ሰው ደግሞ ምንድነው የሚላቸው? ችግር አለ። ችግሩ ምንድነው? ነብዩ ያልሰሩት መሆኑ ችግር ነው እሱ ራሱ። በቃ አሁን እንግዲህ ሐቅ ነብዩ ያልሰሩት መሆኑ ራሱን የቻለ ችግር ስለሆነ انتبه። አሁን እንግዲህ ነቃ በል ያ ሐጅ፣ አንተ ሐጅ የምታደርገው ሰው ነቃ በል። ላ تتعب نفسك ነፍስህን አታሰቃያት፣ አታድክማት። وتتعب إخوانك المسلمين ሙስሊም ወንድሞችህንም ደግሞ አታሰቃያቸው። بالتضييق عليهم እነሱ ላይ በማጣበብ ቦታ ሁሉ ጊዜ ዑምራ አደርጋለሁ ብለህ በመመላለስ ማለት ነው። ተذهب إلى التنعيم أدنى الحل የሚባለው ይሄ ተንዒም ነው። ይሄ እንግዲህ ሐረሙ ካለበት መጨረሻ ቅርብ ሐላል ቦታ ቢኖር ይሄ ነው ማለት ነው። ወደዛ ሄድና ነው አይደለም እዛች ቶሎ ዑምራውን ኢሕራም አድርጎ ተመልሶ ደግሞ ይመጣል። المهم تذهب إلى التنعيم ወደ ተንዒም ትሄዳለህ። وتحرم وتأتي ኢሕራም አድርገህ ትመጣለህ። አሁንም እንደዛው አሁንም እንደዛው። ولهذا قال عطاء رحمه الله አጣ ለዚህ ነው ያሉት፣ አላህ ይዘንላቸው። አጣ የሚባሉት እንግዲህ ሰው ተኸሱስ ይኖረዋል። በሆነ ጉዳይ በጣም ዘልቆ የሚገባው በአካባቢው ነገሩ ባለበት አካባቢ በደንብ ያለ ሰው። አሁን ሐዲስ ላይ ከማንም የበለጠ ሐዲስን ሊናገረው ሊተነትነው የሚችለው ማን ነው ከተባለ ከሐዲስ ጋር የኖረ ሰው እንጂ ፊቅህ እየቀራ የኖረ ሰው አምጥቶ ሐዲስ ضعيف አያውቅ፣ እንደገና ደግሞ ነገሮችን የሚያመዛዝንበት ወይም ደግሞ ሲያጣላ የሚያስታርቅበት የሆነ ነገር አያውቅም። ገባህ? እሱ የቀረው ምንድነው? ፊቅህ ነው። ስለዚህ ማስቀራትም ያለበት መናገርም ያለበት ደፍሮ ስለ ፊቅህ አማ ዝም ብሎ ስለ ሐዲስ የሚናገር ከሆነ ሊያበላሽ ይችላል። ሌላውም እንደዛ ማለት እና ይሄ አጣ የሚባለው ረሂመሁላህ በጣም በሐጅ ስርዓት ላይ በጣም አጠኑ በጣም እውቀት አላቸው ከሚባሉ ዑለማዎች ውስጥ አጣ ነው። ለዚህ ነው ሐጅ ላይ በድሮ ዘመን ይጮህ ነበር። ምን እየተባለ እንደ ነጋሪት ማለት ነው ይነገራል። ምን እየተባለ ማንም ፈትዋ እንዳይሰጥ ከአጣ በስተቀር ሐጅ ላይ ከአጣ በስተቀር ፈትዋ መስጠት የተከለከለ ነበር። በዚህ አይነት እንግዲህ ይስተጋባ ነበር ማለት ነው በድሮ ዘመን። ولهذا قال عطاء رحمه الله عطاء ታዲያ አላህ ይዘላቸውና ምን ብለዋል? وهو من كبار التابعين كبار التابعين ውስጥ ናቸው። ታቢዖች ከሚባሉት ውስጥ ከትላልቆቹ ማለት ነው። ومن علماء أهل مكة ከመካ ዑለማዎች ውስጥም ናቸው። المعتنين ትኩረት ሰጪ ከሆኑት بالمناسك በሐጅና ዑምራ ስርዓት ላይ። እንግዲህ የሐጅና ዑምራ ስርዓት ራሱን የቻለ ፊቅህ ያስፈልገዋል። ማንም እዚያ አሁን ቁጭ ብሎ እንደው የተለያየ ነገር ብትጠይቀው እዛ ሄደህ እሱ ዑምዳ ቀርቷል ወይም ደግሞ ሚንሃጅ ቀርቷል። እዚህ ላይ ያለው ሚንሃጅ የተጻፈው ቆይቷል፣ ዑምዳ የተጻፈው ቆይቷል። እዛ ሲሄድ ነገሩ አሁን ጀምረው ሌላ ነው፣ እንደ ድሮ አይደለም። ካዕባው አጠገብ ያለው ዙሪያው ሌላ ነው። ፈቅ ብለህ ቆመህ ዱዓ አድርግ ይልሃል። እዛ ኪታብ ላይ ማለት ነው፣ የድሮ ኪታብ ላይ። አሁን የቱ ጋር ነው አንተ ፈቅ ብለህ ቆመህ እንኳን የምትቆምበት? ስትሄድ እንኳን ሰው እየገፈተረህ ሊጨፈልቅህ ነው የሚደርሰው ማለት ነው። የመሳሰለ ቦታውን በደንብ አድርጎ የሚያውቀው ነው ፈትዋ መስጠት ያለበት። ገባናል? ያን በመናሲክ اعتناء ነበረው ይሄ አጣ ረሂመሁላህ። إن هؤلاء الذين يخرجون إلى التنعيم እና ምን ብሏል? ወደ ተንዒም የሚሄዱት አለ ويأتون بعمرة ከዛ በኋላ ዑምራ እየደጋገሙ የሚሰሩት لا أدري أيأثمون أم يثابون አላውቅም፣ ይመንዱ ይወንጀሉ አላውቅም። ወንጀል ይንጋጀ ይመንዱ አላውቅም አለ። لأنهم أتوا ببدعة እያመጡ ያሉት ነገር አዲስ ነገር ስለሆነ ومع الأسف الشديد። እንግዲህ አሁን ምን አሉ? ይሄ አበቃ የአጣ ነገር በጣም የሚያሳዝነው እያሉ ነው ሼክ ኢብኑ ዑሰይሚን። نجد الآن كثيرا من الحجاج አብዛኛውን ሐጅ የሚያደርግ ሰው ነው የሚባለውን ታገኘዋለህ። ወላ አቁል አክሰሩሁም አብዛኛዎቻቸው ነው ብዬ አልልም። ከሲር ብዙ ነው ያሉት አይደለም? ከሲር ነው ያሉት። ነዓም ከሲር ሚን አልሑጃጅ አሉ። አብዛኛው ብዬ አልልም፣ ብዙ ናቸው ብቻ አሉ። ብዙ እና እነዚህ ብዙዎች ምንድነው የሚያደርጉት? يأتي بالعمرة الأولى የመጀመሪያ ዑምራ ያመጣሉ። وفي اليوم الثاني يأتي بعمرة ثانية በሁለተኛው ቀን ሌላ ሁለተኛ ዑምራ፣ በሶስተኛው ቀን ደግሞ ሌላ ሶስተኛ፣ ወራቢዓ እያለ ይቀጥላል። አልኡላ ለሁ የመጀመሪያዋን የኔ ነች ይላታል። የመጀመሪያዋን ወሳኒየቱ ሊኡሚሂ የሁለተኛዋ ደግሞ ዑምራ ለእናቱ ነው። ወሳሊሰቱ ሊአቢህ ሶስተኛው ለአባቱ ነው። ወራቢዐቱ ሊጀደቲሂ አራተኛውን ደግሞ ለአያቱ ለይቶ ያደረገው። እንግዲህ እዛ ሄዶ ምን ይላል? ሰዓት እዚያውን ዝም ብዬ እንትን ከምል ለምን ለአባት ለእናቴ ዑምራ አላደርግላቸውም ይላል። እዛ እየተመላለሰ ብቻ እንደዛ ይላል። ለአባቱ ለይቶ ይመጣል ያደርጋል፣ ለእናቱ ለይቶ ይመጣል ያደርጋል እያለ እንግዲህ እስከ 6 7 እንግዲህ ሊያደርግ ነው። አልኻሚሳ ሊጀድሂ ለአያቱ እንግዲህ ሊጀደቲሂ ሲባል ለሴት አያቱ ነው። ወልኻሚሳ ሊጀድሂ ለወንድ አያቱ አው ወሳዲሳ ሊዓሚሂ ለአጎቱ እያለ እንግዲህ ያደርገዋል ማለት ነው። ይሄ እንግዲህ ይሄ ሁሉ ምንድነው? ስህተት ነው። لأنه مخالف لهدي النبي عليه الصلاة والسلام የነቢዩን عليه الصلاة والسلام ሀዲይ ስለሚኻልፍ። አሁን መጨረሻ ምን አሉ? አይነ ነሕኑ ሚን السلف الصالح እኛ የት ነን ከመጀመሪያዎቹ ሳሊሕ ከሆኑት ቀደምት ከሰሓቦቹ እናም እነሱን ተከትለው የእነሱን ፈለግ ይዘው ከሄዱት ከታቢዖቹ እነሱን ደግሞ ፈለጋቸውን ተከትለው የሄዱት የእነሱ ተከታዮች የት ነው ያለነው? አጋፊሉ ዐን ዛሊከ አም ጀሂሉ፣ ይሄንን እነሱ ዝንጉ ሆነውበት ወይስ ሳያውቁት ቀርተው ነው? እንግዲህ ዝንጉ ሆነውበት ነው ከተባለ ውሸት ነው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ፍጹም እነዚህ ሰዎች በኸይር ላይ ፈጣኖች መሆናቸውን ተናግረውላቸዋል። አው ጀሂሉሁም ከተባለ ውሸት ነው። ለምን ከኛ የበለጠ ዒልሙ ወደ እነሱ አካባቢ ነበረ። አሁን እንግዲህ ይሄ ኮምፒውተር መስፋቱ ምናምን እንዳለ ማለት ነው። አሁን ዛሬ በአንዱ ኮምፒውተር ውስጥ ብዙ ሺህ ኪታቦች ነው እያንጋጋን ይዘን የምንሄደው ማለት ነው። ግን የድሮዎቹ የነ አቡበክር የነ አቡበክር የነ ዑመር ዒልም ከዛሬው ይሄ በኮምፒውተር በምን በምን ታግዤ ቀረሁ ምን ከሚለው ፍጹም የሚገናኝ አይደለም። የእነሱ ዒልም ነው የሚበልጠው። ሰብሰብ ያለች ቁም ነገሯን እነሱ ጨምቀው ይዘዋል። እኛ ምንድነው ለማስረዳት ብለው ዑለማዎቹ እየበተኑ ሲሸርሁ ሲሸርሁ ለማስረዳት ብለው ማለት ነው። አልዕልሙ ኑቅጣ ከሰራሃ አልጁሃል የሚሉት ለዚህ ዒልም ነጥብ ነበረች ለጃሂሎች ሲባል ወደዚህ ሲሳብ ወዲህ ሲሳብ ወዲህ ሲሳብ ሰፍቶ ሰፍቶ እንግዲህ ይሄ ሆኗል። አልሙሂም ይሄ ነው። እነሱ ያው ምኑን ጨብጠውታል? ዒልም የሚባለውን በቃ ፍሬውን አንስተው እንደዚህ ያለ ዒልም ነበራቸው ማለት ነው። አቡበክር ጋር ስትል فهو أعلم الخلق بعد رسول الله፣ ከረሱል በኋላ በጣም አዋቂ ሰው ቢኖር አቡበክር ነው። ማንም ሸይኹል ኢስላም ኢብኑ ተይሚያ አይደለም፣ ማንም አይደለም። ከረሱል በኋላ ማን ነው? አቡበክር ነው ረዲየላሁ ዐንሁ። በጣም በጣም ዒልም ነበረው። ሱብሃንአላህ ላ የዝሀሩ ዒልሙሁ ኢላ ዒንደ አልፊተን ነው የሚባለው። ዒልሙ መቼ ዒልም እኮ የሚታየው ራሱ አስለን ዝም ብሎ በተራ ሰዓትማ ሁሉም እኮ ጃሂሉ ራሱ አዋቂ ነው የሚመስለው አይደለም? በተራው ሰዓት በሰላም ሰዓት አስለን እኮ ሰላምን እኮ መጋራት እኮ ይሄ ምንም አይደለም። ሰላምን መጋራት ምንም አይደለም፣ ሁሉም ይጋራዋል። ችግሩ ምንድነው? ችግር ሲመጣ ችግርን መወጣት መቻል ነው ይሄ ከባዱ ነገር ማለት ነው። ችግርን መወጣት መቻል ግን ይሄ የወንዶች ስራ ስለሆነ ብዙ ሰው ይወድቅበታል። አቡበክር ረዲየላሁ ዐንሁ ዑመር እንኳን የተሸወዱበት ዕለት ነብዩ አልሞቱም እያሉ ሲሉ አቁም አቁም ሞተዋል። ከዛ በኋላ አያ አመጡ፣ የቁርአን አንቀጽ ሲያመጡ ከአነሃ ነዘለት الآن ያለ አሁን የወረደ ነው መሰለኝ አለ። ምን አድርጎታል ማለት ነው? ዑመር ረስቶታል፣ አይቶታል እኮ ቁርአኑ ግን ረስቶታል፣ ልቡ ላይ አለ። ዒልም ማለት ደግሞ እዚህ ልብ ላይ ተቀምጧል፣ አብረው ይዘው ሄድከው እንጂ የሆነ ቦታማ አይቼው ነበርማ አይቼው ነበር ብለው እኮ ፈትዋ አልሰጡም። የድሮዎቹ ከልባቸው እያወጡ የሚሰጡት ዒልም ማለት ይሄ ነው። المهم አላህ ዒልምን ይስጠን። ትልቅ ስጦታ በመሆኑ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ጠይቀኝ አላላቸውም። ስልጣን ጨምርልኝ ብለህ በለኝ አላላቸውም። ወቁል ረቢ ዚድኒ ዒልም፣ ጌታዬ ሆይ እውቀትን ጨምርልኝ በልና ጠይቀኝ ጠይቀኝ። ከምጠየቀው ነገር ትልቁ ምንድነው? እውቀት ነው እያለ ነው። ይሄ ትልቅ ነገር ነው። እንግዲህ ምንም ሰዎች ስለ እውቀት ባይገባቸውም ስለ እውቀት አሁን አብዛኛዎቻችን ምንድነው እየተገፋን ካልሆነ በስተቀር ብዙዎቻችን እኮ አይገባንም። እንደውም ካወቅነውም ያወቅነው ምንድነው ስላንገላታን ይሄንን የዱንያውን እውቀት አንዴ ቫት ምን እያለ አሁን እንግዲህ አሁን የትኛውም ሰው ነጋዴ ሆኖ ልጅህን ተው ትምህርት ምናምን ብለን ብንለው ዝም ብሎ በቃ ዝም ብሎ ሙያ ምናምን እዚህ ገብቶ ዋናው መስራቱ አይደለም የሚያስፈልገው፣ ዝም ብሎ ሙያ ይማር ብትለው ልጄን ልገለው ነው። አሁን በዚህ ዘመን ያለ ትምህርት እንዴት እኮ ነው ሰው እኮ የራሱን ንብረት አሁን ሱቆች አይታችኋል አይደል? የራሱ እኮ አሁን ሱቅ መስራት ምን ሆነ ሌላ አንድ store ያስፈልገዋል በጎን ማለት ነው። ያ ደግሞ ራሱን የቻለ አንድ ክፍል ለምን ተዘጋጅቷል? ለሂሳብ ነው። ከዚህ እስከዛም ይሆን እንግዲህ ከዚህ እስከዛም ይሆን ትላልቅ መዝገቦች ይቀመጡበት። ያ ሁላ ምንድነው የሚሰራው? ሂሳቡ ይሰራል። ስለዚህ ልጄን ልትገለው ነው ወይ ነው? ምን ልጄ ከሰው ሁሉ ላይ መጨረሻ እንዲሆን ነው? ምን አይነት ምክር ነው የመከርክኝ ይላል ሰው ቢባል ማለት ነው። እንግዲህ እንዲህ እንዲገባቸው ነው የምንፈልገው። ጥሩ ነው፣ አልሐምዱሊላህ ገብቷቸዋል። የዱንያው ነገር ማለት ነው ጥሩ ነው። ግን ከዚህ በተሻለና እንደው ቢያንስ ቢያንስ ከዚህ በትክክል እንኳን የዲኑ ነገር ሊገባን ይገባል። እንደው ቢያንስ እኩል ሆኖ እንደ ደረጃው ደግሞ በልጦ ግን አልተገኘም። ማንም አሁን ለዲን እንደዚህ አድርግ ልጅህን ቢባል ይስቃል። የኔ ልጅ መስዋዕት ነው እንዴ? ለብዙዎች የሚሰጥ መስዋዕት ነው የሚያደርገው ማለት ነው። እንደውም አንዳንዶቹ የሚያደርጉት ምንድነው? አላህ እንደው መቼም እንትን ይበለን እንጂ ይታረቀን እንጂ ልጁ ሲበላሽ ነው። ልጁ ሲበላሽ ልጁን ይዞት ኡስታዝ ጋር ይመጣል። እባክህ ልጄ ተበላሽቷል። ምን ሆነ ማለት ነው? ጋራጅ ጨፍልቅልኝ። ከዛ ቀጥቅጦ ምን ብሎ ኡስታዙ ቅርጽ ካስያዘ በኋላ የት ነው የሚወሰደው? ይሄ ነው እንግዲህ። አሁን ምንድነው ማለት ነው? አሁን የያዝነው ዲኑን የዱንያው ማስተካከያ ነው እንጂ ፍጹም ለዲን ተብሎ ለአላህ ተብሎ አልተያዘም ማለት ነው። አላህ ይጠብቀን። እንደዚህ ያለ ነገር በጣም ይንጸባረቃል። ኸይር ወላሂ ሁም ኸይሩ ሚና ኢኽላሱን አሉ። ለዚህ ነው ወላሂ በአላህ እምላለሁ ሁም እነሱ እና ያው አላህ እንደው ልጅ የሰጠን ሰዎች መጀመሪያ ልጆቻችንን ለዲን መነየት፣ መጀመሪያ ለዲን መነየት ነው የሚያስፈልገው። አላህ እንደው ልጅ ትልቅ ኒዕማ አይደል? አላህ ነው የሰጠው፣ መከልከል የሚችል ነበር። የእሱ ፍቃድ ሆኖ አላህ መጣ። የዚህ ጊዜ አላህን ለሚያስደስት ነገር መነየት ነው የሚያስፈልገው ማለት ነው። ሁሉ ተምሮ እኮ ዓሊም እንዲሆንና እንደዚህ እንዲያስቀራ አያስፈልግም። በእርግጥ ነገር ግን ዘመናችን እንደምታወቅ ነው። የሚማር ሰው አንሶ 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 የለም የሚማር ሰው። ስለዚህም ያው የገባው ሰው ይህንን ቦታ ለመዝጋት ጥረት ማድረግ ይኖርበታል ማለት ነው። አላህ ያግዘን መቼም። ወላሂ ሁም ኸይሩ ሚና ኢኽላሰን በአላህ እምላለሁ ሁም እነሱ ኸይሩ ሚና ከኛ የተሻሉ ናቸው ኢኽላሰን በኢኽላስ ወኸይሩ ሚና ኢትባዓን ከኛ የተሻሉ ናቸው በኢትባዕ ወለም የፍዐሉ ሀዛ ይህንን አልሰሩትም አሁን ከላይ የተጠቀሰው እና ለዛ ይተዋል ነው። ፈኢን ቃለ ቃኢሉን ባይቢል የሚናገር ሰው ተናገረ። ሐዲሱ አቢ ሰዒድ አልኹድሪ ፊ ቅሰት الرجلين اللذين بعثهما رسول الله صلى الله عليه وسلم የአቢ ሰዒድ አልኹድሪ በሁለቱ ሰዎች ቅሷ ላይ ረሱሉ ሰለላሁ ዐለይሂ ወሰለም የላኳቸው ሁለት ሰዎች እና ثم حضرت الصلاة فلم يجدا ماء ከዛ በኋላ ሰላት ደረሰ فلم يجدا አላገኙም ሁለቱ ሰዎች ማአን ውሃ فتيمما صعيدا طيبا وصليا فتيمما ተየሙም አደረጉ ቀሰዱ صعيدا አፈርን ወይ የመሬት ገጽን طيبا ጥሩ የሆነን ከዛ ወሰለያ ሰገዱ እነዚህ ሁለት ሰዎች ثم وجدا ከዛ አገኙ الماء ውሃን في الوقت وجد الماء في الوقت ነው የምንለው ስንቀጥለው አሊፍ ይወልቃል وجد الماء في الوقت በዛው ወቅት ማለት ነው ወቅቱ ሳይወጣ ውሃ አገኙ ሰዎች እና ምን አለ فتوضأ أحدهما وأعاد الصلاة አንደኛው ውዱእ አደረገና ሰላቱን ደገመ وأما الآخر ሌላኛውስ فلم يعد አልደገመም فقال النبي صلى الله عليه وسلم للذي عاد ለመለሰው ነብዩ صلى الله عليه وسلم አሉት لك الأجر مرتين ለአንተም እንዳለ ሁለት ያሉት وقال للذي لم يعد ላልመለሰው ደግሞ ምን አሉት أصبت السنة ሱናን ገጠምክ አሉት። እንግዲህ አንድ ሰው ለምሳሌ ውሃ ጠፋ ነው ውሃ ጠፋ እዚህ አይጠፋም መሰለኝ የሚጠፋበት ሀገር ነው። ውሃ ጠፋ። ከዛ በኋላ ምን አደረገ? አሰሰ ውሃ የሚያገኝበትን ቦታ በአጠቃላይ ጠየቀ። የለም በቃ ውሃ ፈኢን ለም ተጅዱ ነው የሚለው ቁርአን ካላገኛችሁ እንጂ ሳይፈልግ አንድ ሰው ዝም ብሎ በቃ ተየሙም አድርገን እንግባ አይባልም። መፈለግ ነው ያለበት። ፈልጎ ሲያጣ ምን ያደርጋል? ይህንን እርምጃ ይወስዳል። ፈኢን ለም ተጅዱ ማአን ውሃን ካላገኛችሁ ምን ታደርጋላችሁ ነው? ፈተየመሙ ሰዒደን ጠይበን ተየሙም አድርጉ ሰዒደን የመሬት ገጽን ጠይበን ጥሩ የሆነ። በዚህ አይነት እንግዲህ ጥሩ የሆነን የመሬት ገጽ ወይም አፈር ምን ያደርጋል? ተየሙም ያደርጋል። ሁለት ናቸው ሰዎች ተየሙም አደረጉ፣ ሰገዱ። ከሰገዱ በኋላ ውሃ መጣ። መድገም አለባቸው ወይ ሲባል የለባቸውም። ለምንድን ነው የማይደግሙት? ሰግደዋል አንዴ። ሱናው ምንድነው? አንዴ በተየሙም የሰገደ ሰው አይደግምም። በቃ ሰላቱም ሰሂህ ነው፣ መድገም የለበትም።
በነቢያችን ዓለይሂ ሰላቱ ወሰላም ዘመን የተከሰተው ምን ነበረ? አቢ ሰዒድ አልኹድሪ ይሄ በሁለቱ ሰዎች ቂሳ የሚለው ረሱሉ ልከዋቸው እንደዚሁ እንግዲህ አሁን እንዳልነው ቢጤ ውሃ አጡና በኋላ ከሰገዱ በኋላ ተየሙም አድርገው ከሰገዱ በኋላ ውሃ ተገኘ። የሆነ ሰው ይዞ መጣ ማለት ነው። ተገኘ። አንደኛው ወቅተ ንዙል አልዋህይ ስለነበረ ዋህይ እየወረደ ያለበት ነው። ሱናው የትኛው እንደሆነ አልታወቀም። አንደኛው ልድገም አለ፣ ደገመ። አንደኛው ደግሞ ሰግጃለሁ፣ ከሰገድኩ በኋላ አለኝ አንዴ ሰላቴን ሰግጃለሁ ብሏል። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ጋር ጉዳዩ ደረሰ። ረሱሉ ሰለላሁ ዐለይሂ ወሰለም ለመለሰው ሰው ምን አሉት? ለከል አጅሩ መረተይን፣ አንተም አጅር ፈልገህ ነው የሰራኸው፣ ሁለት ጊዜ አጅር አግኝተሃል አሉት። ላልመለሰው ደግሞ ምን አሉት? አሰብተ ሱና፣ ሱናውን ገጥመሃል አሉት። የኔን መንገድ አንተ ነው የገጠምከው። የለፋው ያኛው ነው፣ ግን ሱናውን ያገኘው ይሄ ነው። ፈጀዐለ ለልአወሊ አጅረሁ መረተይን፣ ለመጀመሪያው ሰው አጅሩን ሁለቴ ነው ያደረጉት ረሱል ሰለላሁ ዐለይሂ ወሰለም። وهذا يقتضي أنه كلما كثر العمل كثر الأجر። ይሄ ያሳያል ወይ? ጥያቄ ያሳያል ወይ? ስራ በበዛ ቁጥር አጅሩ በቃ ይበዛል ማለት ነው ያሳያል ወይ ከተባለ እንዴት ነው? ፈመል ጀዋብ፣ መልሱ ምንድን ነው? الجواب መልሱ أن هذا الرجل ይህ ሰው الذي أعاد الصلاة صلاة የመለሰው أعادها باجتهاد منه ከሱ በሆነ اجتهاد ነው ሰላትን የመለሳት። اجتهاد ማለት አንድ ሰው የጥረቱን በሸሪዓ በኩል የሚያውቀውን የጥረቱን ያክል መታገል፣ የጥረቱን ያክል ማለት የመጨረሻ ያቅሙን ያክል መጣር፣ አንድን ነገር ሸሪዓዊ ሁክሙን ለማወቅ የአቅሙን ያክል መጣር ኢጅቲሃድ ይባላል። አሁን ለምሳሌ ኢማሙ ሻፊዒ፣ ኢማሙ አሕመድ ካላቸው የተለያየ ሐዲሶችን የቁርአን አያዎችን እንግዲህ አላህ ባሳወቃቸው መልኩ ከማንም በላይ አውቀው ያንን ካወቁ በኋላ ምንድነው ያደረጉት? በተለያዩ ጉዳዮች ላይ በሚጠየቁ ጉዳይ ላይ የችሎታቸውን ያክል በዛ ነገር ላይ ማስረጃ ፈልገው ማስረጃ ያስይዛል ብለው ያሉትን ሁክም ያስቀምጣሉ ማለት ነው። ይሄ ምን ይባላል? የጥረቱን ያክል አንድ ሰው መፈለግ እና መጣር ኢጅቲሃድ ይባላል። ይሄ ለየትኛውም ሰው አይበቃም። እንደዚህ በእውቀት በጣም የሄዱ ሰዎች ነው ኢጅቲሃድ የሚሆነው። አልሙሂም ይሄ ሰሐባ ነው፣ ዓሊም ነው። باجتهاد منه مع خفاء السنة عليه ሱናው በሱ ላይ ተሰትሮበት ከሱ በሆነ ኢጅቲሃድ ምን አደረገ? ሰገደ። والإنسان إذا عمل عملا مجتهدا فيه አንድ ሰው ሙጅተሂድ ሆኖ ስራ ከሰራ ደግሞ مع خفاء السنة ሱናው ተሰትሮበት أجر عليه ይመነዳበት። أما بعد أن تتبين السنة ነገር ግን ሱናዋ ከተገለጸች በኋላ فإذا زاد على السنة فليس بمأجور ከሱናው ላይ ከጨመረ አጅር የለውም። وعسى أن يسلم من الإثم ምናልባት ከወንጀል ሰላም ሊሆን ይችላል እንጂ المهم መውጣት የለበትም ማለት ነው ከሱና። أصبت السنة ብለው ያሉት ገባናል። أصبت السنة የትኛው ነው የሚበልጠው? أصبت السنة የተባለው ሱና لك الأجر مرتين ከተባለ አረ እንኳን مرتين ألف مرة ቢሉት የትኛው ነው የሚበልጠው? أصبت السنة ነው የሚበልጠው። ይሄንን ነው ማወቅ ያለብን። القاعدة الثانية ሁለተኛው ቃዒዳ العبادات ዒባዳዎች إذا وردت على وجوه متنوعة በብዙ አይነት ከመጡ فإنها تفعل على هذه الوجوه በእነዚህ አይነቶች ይሰራል። على هذا مرة በዚህኛው መልክ አንዴ፣ وعلى هذا مرة በዚህኛው መልክ ደግሞ ሌላ ጊዜ እየተሰራ በዚህ አይነት እንግዲህ እንዲሰራ ይደረጋል ማለት። ለምሳሌ አላሁ አክበር ካለ በኋላ ዱዓኡል ኢስቲፍታህ ከነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲስ መጥቷል። ወጀህቱ ወጅሂ ብሎ ይመጣል። ሱብሓነከ አላሁመ ብሎ ይመጣል። አላሁመ ባዒድ ብሎ ይመጣል። አላሁ አክበሩ ከቢራ በብዙ አይነት መጥቷል። ይህንን እንግዲህ አንድ ቦታ ላይ አንድ ሰው ቆሞ ሁሉን ማምጣት የለበትም። ምንድነው የሚያደርገው? አንዷን ለአንዴ አንዷን ለሌላ ጊዜ እያለ ይመጣል። ወፊ ዛሊከ ፈዋኢድ በዚህ ውስጥ እንደዚህ በማድረጉ ምን እያደረገ እያፈራረቀ የነቢዩን ዓለይሂ ሰላቱ ወሰላም ሱና በማምጣቱ ውስጥ በዚህ ውስጥ ፈዋኢዶች አሉ። አልፋኢደቱ ልኡላ የመጀመሪያዋ ጥቅም ፋኢዳ ምንድነው? አልኢትያኑ ቢሱነቲ ሱናዋን ማምጣትና ወልዐመል ቢሃ ዐላ ጀሚዕ ውጁሂሃ ሱናዋን በአጠቃላይ ወጅኋ መፈጸም በሁሉም የነብዩ ሰለላሁ ዐለይሂ ወሰለም ሱና ምን አደረገ ማለት ነው? ፈጸመ። لأن النبي صلى الله عليه وسلم فعلها هكذا ረሱሉ ሰለላሁ ዐለይሂ ወሰለም በዚህ አይነት ነው የሰሩትና እሳቸው እኮ ባይሰሩት ኖሮ ባይናገሩት ኖሮ ሐዲስ ላይ አይመጣም ነበር አይደል? ስለዚህም እሳቸው ከሰሩትና ከተናገሩት ነብዩ ሰለላሁ ዐለይሂ ወሰለም ሰርተውታል፣ ተግብረውታልና ይሄው የነብዩ ሰለላሁ ዐለይሂ ወሰለም ፊዕል ነው ማለት ነው። እንደዚህ በማድረጉ ሁሉን ያዳረሰ ሰው መሆኑ ማለት በአንድ ብቻ አለ መጣበቅ። መረተን አንዴ የፍዐሉሃ አላ ሀዘል ወጅ በዚህኛው መልክ ይሰራታል። ወመረተን አንዴ ደግሞ የፍዐሉሃ አላ ሀዘል ወጅ በዚህኛው መልክ ይሰራታል፣ በሌላኛው ማለት ነው። ወለው اقتصر على نوع منها በአንዷ ላይ አንድ ሰው اقتصار ቢያደርግ ቢያሳጥር አንዷን ብቻ ነጠለና እችኛዋን ብቻ ነው በቃ ምሰራባት ብሎ ቢል ለሁጅረ البقية ሌላው የነብዩ ሰለላሁ ዐለይሂ ወሰለም ሱና ሀጅር ይደረጋል ማለት ይተዋል። ወለም يعمل بالسنة በሱናው አይሰራም ማለት። ስለዚህ በሱናው እንዲሰራ ይኸው ቅድም እንዳልነው ከፋኢዳው አንዱ መቀየሩ ይሄ የቀያየረ ያሳለፍነው አለ አይደለም? የሩኩዕ ዚክሮች ብዙ ናቸው። የስጁድ እንደዚሁ አለ። እንዲሁም ደግሞ ረቢ እግፊር ላይ እንደዚሁ አለ። ዱዓው ኢስቲፍታህ ላይ አለ። እነዚህ አይነት ነገሮችን እየቀያየሩ ማድረጉ እንዲሁም ደግሞ ከሶላት በኋላ ያለው ዚክር ላይም እንደዚሁ ብለናል። ሐታ ሰላምታው ላይ ብለናል። ለሁጅረ البقية ሌላው ምን ይደረጋል? ሀጅር ይደረጋል፣ ይተዋል። ሀጅር መደረጉ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱና አልተሰራበትም ማለትን ያስይዛልና ያ መሆን የለበትም። ይሄ ጥቅም አለው ነው። አልፋኢደቱ ثانية ሁለተኛው حفظ السنة የነብዩን عليه الصلاة والسلام ሱና እንጠብቅበታለን። لأنك لو أهملت إحدى الصفتين نسيت ከሲፈተይኑ ማለት ነው። ሁለት ባህሪ ለምሳሌ ሁለት አይነት ነገር ቢኖርና አንዱ አንተ ብትተወው ይላሉ። ለው አህመልተ ማለት ችላ ብትለው ኑሲየት ይረሳል። ወለም ትሕፈዝ አይተሐፈዝም። ገባናለም? አንዳንዴ የሆነ ነገር ሳይሰራበት ሲቀር ሲተውት ምን ይደረጋል? ፍጹም እንደሌለ ተደርጎ እናፈቃለሁ ብሎ ተረሳ እንደሚባለው ጊዜ ማለት ነው። ሰውየው እናፈቃለሁ ብሎ ትንሽ ቀረት ቀረት ሲል ጭራሽ ሰዎቹ መልኩም ጠፋባቸው። ይሄ ሰው በኋላ ላይ ራሱ መጥቶ እንዴት ናችሁ ደህና ናችሁ ብሎ ሰላምታ እንኳን ቢቀራ እሺ ወአለይኩም ሰላም ስራ አለብን ሂድ ነው የሚሉት። ለምን የሰውየው ፍቅሩ ከቀልባቸው ወጥቶላቸዋል ለሰዎቹ ማለት ነው። ስለዚህም ሱናው ይኸው እንደዚህ የመረሳት ሁኔታ ይመጣበታል። ለዛ ነው የድሮዎቹ ምን ያደርጋሉ? ሐዲስ ለመሐፈዝ ከፈለጉ ይሰሩበታል፣ ጠዋት ማታ ይሰሩበታል። ያለ ኢማሙ አህመድ በጣም በብዙ ሺህ ነው ሐዲስ ያሐፈዙት። ያንን ሐዲስ ታዲያ ሲያሐፍዙ ሁሉንም እሰራበት ነበር ይላሉ። ሁሉንም ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ዋግምት ተመጠጡና ላገማቸው ሰው አንድ ብር ሰጡት የሚል ሐዲስ ላይ ደረሱ። የዛ ጊዜ የነበረውን አንድ ብር ማለት ያንን ሰጡት። እዛ ጋር ሲደርሱ ዋግምት የሚሰራ ሰው ጠይቀው ፈልገው ሄደው አግመው አንድ ብር ሰጡት። ኢማሙ አህመድ ረሂመሁላህ። ኢማሙ አልቡኻሪ እንደዚሁ አንዱን ሐዲስ ሲጽፍ ሁለት ረክዓ እየሰገደ ነው። ሁለት ረክዓ እየሰገደ ሲጽፍ ሁለት ረክዓ እየሰገደ በዚህ አይነት ለዛ ነው የእነሱ ዒልም እንግዲህ በረካ ያለው። ኢማም ሻፊዒ አይረሳም። ኢማሙ ሻፊዒ አንድ ሰው የሻፊዒን ስም ለማጥፋት ማለት ነው ወዲያ ወዲህ ብሎ የሚያጠፋ ወላሁ አለም አይቻልም። ግን ለማጥፋት እንደው ቢነሳና ወዲያ ወዲህ ወዲያ ወዲህ ብሎ ቢውተረተር ራሱን ይዞ ገደል ይገባል እንጂ ማንንም አይጎዳም። ከተራራ ነው የሚጋጨው። በፈለለ ምንም እንደው ከብዙ ዘመን ከተተከለ ተራራ ጋር ማለት ነው ዝም ብሎ ነው የሚለፋው እንጂ ፍጹም አይሳካለት። ያ ምንድነው? ኢኽላሳቸው ነው ያንን ስራ የሰራው። ሐታ እነ ነወዊን ሼኽ ኢብኑ ዑሰይሚን ረሂመሁላህ ምንድነው የሚሉት? የእሳቸው ሪያዱ ሳሊሒን የማይቀራበት መስጊድ የለም። ሐታ በሱና ላይ ችግር ያለባቸው ሰዎች እንኳን ሳይቀር ሪያዱ ሳሊሒን የማይወድ ሁሉም ሪያዱ ሳሊሒን ያነሳል። የዚህ ምስጢር ይላሉ የሰውየው ኢኽላስ ነው። የሰውየው ኢኽላስ የተከተበው ለምን ነበር ማለት ነው? ለአላህ ተብሎ ነው። በቃ ሲሰሩ ለአላህ ብለው ስለሰሩት አላህ እሳቸው ረግጠውት የማያውቁትን ጭራሽ እዚህ ሀገር አለ እንዴ ተብሎም ጭራሽ የማያስቡትን ክፍል ሁላ አላህ ኪታባቸውን አጨርሶ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ የእሱ ኪታብ እንዳይሰራጭ ኪታቦቹ ተቃጥለዋል። እሱ እስር ቤት ወርውረውት እንግዲህ እስር ቤት በስብሶ ሞተ ነው የሚባለው አይደል? ሌላ ሰው ቢሆን እሱ እስር ቤት ውስጥ ያስቀረው ቅራአትና ግድግዳ ላይ የጻፈው ሁላ ነው ምን የተባለው በኪታብ እየታተመ የወጣው። ሱብሃንአላህ። ለማጥፋት ያልተደረገ ጥረት የለም የእሱን ዒልም ማለት ነው። ግን አላህ فأما الزبد فيذهب جفاء وأما ما ينفع الناس فيمكث في الأرض። ዝም ብሎ ተራውን አላህ Subhanahu Wa Ta'ala እንዲወገድ ነው የሚያደርገው። ይሄ ቆሻሻውን ማለት ነው። አሁን ብረት እኮ የሆነ እንደው ባሌስትራ በስብሶ እዛ ከቤት ጀርባ ጥለኸው ቢያረፍድና ቢቆይ ብዙ አመት ቢቆይ ከላይ ያለው ምን ይሆናል? ይሻልታል። ሽትት ይልና ከዛ በኋላ ወስደህ ቀጥቃጭ ትሰጠዋለህ። ቀጥቅጦ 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 ያ የበሰበሰው ይራገፍና ምን ይቀራል? ምን ይቀራል? ብረቷ ትቀራለች አይደል? ብረቷ ስራ ትጀምራለች። ልክ እንደዚሁ ሐቅን ይዘው የሚሄዱ ሰዎች እነሱ ላይ የሚለጥፉባቸው የሆነ ወሬ ምናምን እነሱ እንደዚህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው በየዘመኑ ይባላል። ያ ሁላ ነገር እንግዲህ ዘመን እያለፈ ሲመጣ ምንድነው የሚሆነው? እየተሳለ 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 እየተራገፈ ንጹሐን አላህ ለሰውየው ትውስታ ያደርጋታል። አላህ እኮ ቁርአን ላይ ነቢዩን ዓለይሂ ሰላቱ ወሰላም ወረፈዕና ለከ ዚክረክ ያንተን መነሳትህን ከፍ አድርገነዋል ሲላቸው እሳቸው ብቻ አይደለም ከፍ የሚሉት፣ እሳቸው ብቻ ሳይሆን ሱናቸውንም የተከተለ በአጠቃላይ ከፍ እያለ ነው ከእሳቸው ጋር ማለት። እንዴት ነው አንድ ሰው አሁን የሆነ ነገር ውስጥ ተሳፈረና የተሳፈረበት ነገር ወደ ላይ ወጣ። የተሳፈረበት ወደ ላይ እሱ እዛ ውስጥ ተቀምጦ ሳለ እሱ ወደ ታች ይወርዳል። እሱም እንደዚሁ በዛው በተሳፈረበት ነገር ውስጥ ነው የሚታቀፈውና አብሮ ነው ወደ ላይ የሚወጣው። ልክ እንደዚህ ነው ሱና ውስጥ የገባ ሰው። ለዛ ነው አልኢማም ማሊክ ረሂመሁላህ ባጭሩ ምን ብለዋል? አሱነቱ ሰፊነቱ ነው። ሱና ማለት የኑህ መርከብ ናት። መን ረኪበሃ ነጃ ወመን ተኸለፈ ዐንሃ ሀለክ ገሪቅ። ወይም ያችን የተሳፈረ ሰው ውስጡ ያለው ማን ነው? ይችን ሰፊነቱ ኑህን የኑህን መርከብ የነዳት ኑህ ነው። የዚህ ደግሞ ሱናውን እየነዳ ያለው ነብዩ መሐመድ ዓለይሂ ሰላቱ ወሰላም ናቸው። እሳቸው ከፍ ሲሉ ከእሳቸው ጋር አብሮ ከፍ ብሏል። ይሄ ያ ደግሞ ያልገባው من تخلف عنها غرق في بحار الهوى የሀዋ ባህር ውስጥ ይሄም ሰምጧል፣ አኽትሞለታል ህይወቱ ማለት ነው። አላህ ይጠብቀን። እነዛ እንኳን ውሃ ውስጥ ነው የገቡት፣ ይሄኛው የባሰ ነገር ውስጥ ነው የሚገባው። አልፋኢደቱ ሳሊሳ ሶስተኛው ጥቅም አልኢንቲባሁ ሊተዓቡድ ሊላሂ ተዓላ። አልኢንቲባሁ መንቃት፣ ይህንንም ይጠቅመናል። ሊተዓቡድ ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ተዓቡድ መንቃት بهذه السنة በዚህች ሱና حتى لا يكون أمرك على سبيل العادة። ሱብሓነላህ የተለያዩ የሆኑ ዚክሮችን ማለት ነው እያፈራረቀ አንድ ሰው ማለቱ ነው ሱና ያለበት ምክንያት ፋኢዳው አንዱ አሉ። ይህን ዒባዳ ሲሰራ انتباه እንዲኖረው በንቃት እንዲሰራው ያደርጋል። حتى لا يكون أمرك على سبيل العادة ጉዳይህ እንዴት እንዳይሆን ዝም ብሎ በተለምዶ የሚሰራ እንዳይሆን። ዝም ብሎ ለምሳሌ እቺን سبحان ربي العظيم የማይቀይራ ሰው በቃ ጎንበስ ሲል ሁሌ የሚለው سبحان ربي العظيم እዚህም ጋር የሚጨምረው የሚቀንሰውም ስለሌለው እዚህም ሲቆም ልክ እንደዛው አዳ የሆነበትና ሳያስብ ሳያስብ እንኳን በመስራት ማለት ነው ምን ይሆናል? ይሄ ሰላቱ ሁሌ ስለማይቀያየረው ዚክሮቹ ምናምን ከነብዩ የመጡትን ሁሉንም ስለማያፈራርቅ አዳ ነገር ይሆናል። እሱ የሚሰራው ነገር በተለምዶ ይሆንበታል ማለት ነው። ያ ደግሞ ምን ያመጣበታል? ዒባዳውን ለዛውን ይቀንስበታል። لأن كثيرا من الناس ብዙ ሰው إذا أخذ بسنة واحدة صار يفعلها على سبيل العادة አንድ ሱና ከያዘ صار يفعلها ይተገብራታል على سبيل العادة በምን መልክ? በዓዳ መልክ በቃ በተለምዶ መልክ ولا يستحضرها ልቡ ውስጥ አያመጣትም። አሁን እኔ እየሰራሁ ያለሁት ነብዩ ሰለላሁ ዐለይሂ ወሰለም ስለሰሩት ነው የሚለውን ልቡ ላይ አያመጣውም ማለት። ላኪን ነገር ግን إذا كان يعود نفسه أن يقول هذا مرة ራሱን የሚያለማምድ ከሆነ ይችን አንዴ በመጠቀም وهذا مرة እችኛዋን ዚክር ደግሞ ሌላ ጊዜ በመጠቀም እንደዚህ የሚያደርግ ከሆነ صار منتبها للسنة ለሱናዋ ሁሌ ምን ይሆናል? ነቃ ያለ ሰው ለሱናዋ የነቃ ሆኖ ዒባዳ ይፈጽማል ማለት ነው። ይሄ ጥቅም አለ። فإذا قال قائل ባይ ካለ ተናጋሪ ከተናገረ ما هي الحكمة في أن ترد السنة مختلفة في بعض الأمور في صفاتها ምንድነው ጥበቡ في أن ترد السنة ሱናው መምጣቱ مختلفة የተለያየ ሆኖ في بعض الأمور በአንዳንድ ነገሮች ላይ في صفاتها ሲፈቱ ላይ ሁኔታው ላይ አንዳንዱ ይለያያል። ለምን ከተባለ قلنا الحكمة والله أعلم ሕክማው እንላለን አላህ ነው የሚያውቀው። ከዚህ በበለጠ መልክ እስከምናውቀው ድረስ እችን ነው የምንናገረው እያሉ ነው እንግዲህ። አወለን የመጀመሪያው አላ يحصل الملل የተለያየበት ምክንያት ስልቸታ እንዳይፈጠር ነው። للمتعبد ለሙተዓቢዱ ሙተዓቢድ ማለት ለአምላኪው ሰውዬ ለሚያመልከው ሰው لأنه إذا بقي على شيء واحد ቅድም እንደተናገሩት ፊቴ ነው በአንድ ነገር ላይ የሚቀር ከሆነ فقد يلحقه الملل في ذلك ሊሰለቸው ይችላል። ስለዚህ ምን ተደረገ ማለት ነው? ዘወር ዘወር ተደረገ፣ ለየት ያለ ነገር ነው። ثانيا ሁለተኛው أن بعضها قد يكون أهون من بعض አንዱ ከአንዱ የቀለለም ሊሆን ይችላል። ويقوم عن الثاني الذي هو أشق منه ويقوم ይቆምለታል ማለት ነው። ይሄ የተያዘለት እንግዲህ ሶስት አራት ዚክር መጣ በአንድ ጉዳይ ላይ አንዱ ሰውየው በደንብ ተሐፈዘለት፣ አራቱን አየ። አራት አይነት ከመጣ አራቱን ሲያው አንዱ ቀለል አለው ሐፈዘ። ይሄ ታዲያ ያው أن بعضها قد يكون أهون من بعض ያለው ቀለል ያለ ይሆናል። ስለዚህ ከሁለተኛው አብቃቀው አይደል አንዱን መያዝ ويقوم عن الثاني ከሁለተኛው ይቆምለታል الذي هو أشق منه የሚከብድ ከሆነው لأن بعض الصفات من الوارد في العبادات በዒባዳ ላይ ከመጡ አንዳንድ ሲፋቶች ውስጥ እኮ يكون أخف من بعض في بعض الأحيان በአንዳንድ ሁኔታ ላይ አንደኛው ከሌላው ምን ይሆናል? أن بعض الصفات አንዳንዱ ሲፋት من الوارد የመጣው من العبادات ከዒባዳ ውስጥ في العبادات يكون أخف من بعض ከሌላኛው ቀለል ያለ ነው የሚሆነው في بعض الأحيان በአንዳንድ ጊዜ ላይ አንዳንድ ጊዜ ላይ فيكون في ذلك በዚህ ውስጥ ይሆናል ታዲያ ምን مراعاة التخفيف على العباد በባሮች ላይ የማቅለል ሙራዓት ማለት ማቅለልን መጠባበቅ ይገኝበታል። وأضرب لهذا مثلا ምሳሌ ልስጥህ። أضرب ማለት እመታለሁ ማለት لهذا ለዚህ مثلا ምሳሌ ግን ብዙ ጊዜ እንግዲህ ምሳሌ አመጣ ይባላል አይደል? ምሳሌ አመጣ ምሳሌ እኮ በእግሩ እየሄደ አይደለም የሚመጣው። ምሳሌ አመጣ ማለት ምሳሌ ሰጠ ማለት ወይም ደግሞ ሰጠ ራሱ የሚለው እኮ የተውሶ ቃል ነው። አሁንም ቢሆን ሰጠ ሰጠ ማለት እስክሪብቶ ሰጠ። ምሳሌ እንደዚህ ተነስቶ አይሰጥም። አሁን እንግዲህ ምሳሌ ሰጠ ምሳሌ አመጣ እንደሚባለው እዚህም ምን ይባላል? ወረበ መሰለን ምሳሌ አመጣ ለማለት መታ ይባላል። ያው አረብኛው ነው ይሄ ሰጠ ለማለት ነው። እሺ ወአድሪቡ ሊሃዛ መሰለን ለዚህ ምሳሌ እሰጣለሁ፣ ለዚህ ምሳሌ አመጣለሁ አሉ። قد يكون الإنسان في شغل አንድ ሰው በሽغል ውስጥ ሊሆን ይችላል አሉ። قد يكون في شغل በሽغል شغل ማለት ነው በስራ መወጠር ውስጥ በሆነ ስራ መወጠር ويحب ይፈልጋል أن يأتي بالذكر المشروع مشروع የሆነውን ዚክር ሊያመጣ ይፈልጋል። ويطول عليه ይረዝምበታል። لو قال سبحان الله والحمد لله الله أكبر 33 ይህንን 33 33 ጊዜ ቢለው سبحان الله والحمد لله الله أكبر 33 33 ጊዜ ማለት ነው እያንዳንዱ ቢል ይረዝምበታል። ويسهل عليه أن يقول سبحان الله 10 مرات الحمد لله 10 مرات الله أكبر 10 مرات። ይሄ ቀላል ነው አይደል? አዎ 10 ጊዜ سبحان الله 10 ጊዜ الحمد لله 10 ጊዜ الله أكبر ማለት ይቀለዋል። فيكون في هذا التنويع በዚህ ተንዊዕ ውስጥ ይሆናል ማለት ነው፣ ይገኛል አለ ማለት ነው። شيء من التيسير ከማግራት የሆነ ነገር አለ፣ والتسهيل ከማቅለልም على العباد በባሮች ላይ إذ لا ريب ምንም ጥርጥር የለውምና أن هذه الصفة እቺ ሲፈት الأخيرة የመጨረሻዋ أخف على المكلف በሙከለፉ ላይ ቀለል ያለች ነች من الصفة الأولى ከመጀመሪያዋ ከ99 ከማምጣት 30 አይደል ተገላገለ ነው። ثالثا ሶስተኛው أن الإنسان إذا نوع العبادات አንድ ሰው ዒባዳዎችን በተለያየ መልክ ሲያመጣቸው فإنه يكون أحضر لقلبه ቀልቡን የበለጠ ያስገኝለታል። ቅድም ያልነውን እኮ ደግሞ እየመጡ ያሉት ይባላል። ዞር አድርገው ደገሙት ራሱ እንጂ ከላይ የመጣ ነው ራሱ ነው። لأنه إذا اتخذ عبادة واحدة دائمة ሁል ጊዜ ማለት ነው አንድን ዒባዳ በዘውትር የሚይዝ ከሆነ فقد يفعلها بصيغة أوتوماتيكية እንግዲህ አውቶማቲክ በሆነ መልኩ ይሰራዋል አሉ። በቃ በተለምዶ ማለት ነው። لا يحس بها ምንም አይሰማውም። ለምሳሌ እዚህ ታህያት ይቀራል። ምን ይላል? ጨርሶታል ታህያቱ፣ ግን ምን በምን ጋር አልፎ እዚህ እንደደረሰ አያውቀውም። ይባላል። ይሄ ነው ሱብሃንአላህ لا يحس بها ولكنها ነገር ግን ያላት እንዴት ነው? لأنها عادته አዳው ስለሆነች በአንዴ ጸጥ አድርጓታል። فهو እሱ ይላል يسبح ተስቢሕ ያደርጋል፣ ويهلل لا إله إلا الله ይላል፣ ويكبر الله أكبر ይላል። وهو لا يدري ماذا قال ምን እንዳለ ግን አያውቅም። ብቻ አንዳንዴ እኮ ተስቢህም የሚል ሰው እንደዚህ ነው። ይሄ ተስቢህ የሚለው እሱ አለ እንዲህ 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 ያደርጋል። በሀሳብ ውስጥ ወይ ሆኖ ሊሆን ይችላል፣ ወይ ደግሞ ሰው እያዋራህ ማለት ነው። ስምጥ ብሎ ይጎትታል። አሁን እሱ በምን ላይ ነው ያለው? ዚክር ላይ ነው ያለው። ግን ዚክር ይባላል ወይ ካልከ አይባልም። ዝም ብሎ አደተን ሆኖበት ነው። ኸይር እንግዲህ እንዲህ ያለውን ነገር ምን ለማድረግ ነው? ለመጠገን ነው የመጣው ማለት ነው። ወላኪን ቢናአን ዐለ አልዓዳ ይኸውላችሁ፣ ወላኪን ነገር ግን ቢናአን ዐለ አልዓዳ አዳው ላይ በመገንባት ወይም ደግሞ ከዓዳው በመነሳት ማለት ነው ይሰራዋል። ወሊሃዛ ስለዚህም ኢዛ ለም የንተቢህ ተጅዱሁ የእቲ ቢነውዕ አለዚ ካነ ያዕታድሁ ከሲራን። ኢዛ ለም የንተቢህ ካልነቃ ተጅዱሁ ታገኘዋለህ የእቲ ቢነውዕ አለዚ ካነ ያዕታድሁ ከሲራን ብዙ ጊዜ በለመደው ነገር ሲያመጣ ነው። ለምሳሌ ሱብሓነ ረቢየል ዐዚም የሚለውን አለ አይደል? ሌላ ነገር ስቡሑን ቅዱሱን የሚለውን ወይ ሌላ ዚክሮችን ሱብሓነከ አላሁመ የሚለውን እንደዚህኛዎቹን ካላስለመደ ሰውየው ምንድነው የሚሆነው ሁሌ ማለት ነው? በቃ ያችኑ ለምዷል። ጎንበስ ባለ ቁጥር ሐሳብም እየወሰደው ዝም ብሎ ያችኛዋን ይላትና ይነሳል። ግን የሚቆጣጠር ራሱን እየለዋወጥኩ መምጣት አለብኝ ሁሌ ምን እንዳይሆን ይሄ ነገር ዝም ብዬ በቃ በደመነፍስ እንዳይሆን ማለት ነው። ነገሩ ትኩረት ሰጥቼው እንድለው እየቀያየርኩ ነው ማምጣት ያለብኝ ብሎ የሚለውን በቆራጥነት የገባውን ሰው ነው ረሳ እንለው። የትኛዋን ነው የሚያመጣት የሚመስላችሁ? ለውጦ ያችን ያለመዳትን ነው የሚያመጣው? ላ ያቹ ምላሱ ላይ ከልጅነቱ ጀምሮ ያላትን ዝም ብሎ ይላትና ሰሚ አላሁ ሊመን ሐሚዳ ምናምን ካለ በኋላ ስጁድ ሊለው ይችላል። ለካ ቅድም ዝም ብዬ ነው ያለፍ አላስተዋልኩም ማለትም ያውቃል ማለት አልሙሂም ወሊሃዛ አሉ ለዚህ ነው እኮ አሉ ኢዛ ለም የንተቢህ ካልነቃ ሰውየው ካልነቃ በሆነ ነገር ውስጥ እንግዲህ ገብቶ ተጅዱሁ ታገኘዋለህ ያእቲ ቢነውዕ አለዚ ካነ ያዕታዱሁ ከሲራን ብዙ ጊዜ በለመደው በዛች ነው የሚያመጣው። ላኪን ነገር ግን ኢዛ ካነ ዩራዒ الصفات المختلفة የተለያዩ የሆኑ ሲፋቶችን ማለት ነው ሙራዓት የሚያደርግ ከሆነ የሚጠባበቅ ከሆነ አንዷን ያመጣታል፣ አንዷን ዚክር ሌላ ሰላት ላይ ደግሞ እንደዛ እያቀያየረ አንደኛው ረካዓ ላይ ሌላውን ካለ አንደኛው ረካዓ ላይ እየቀያየረ ሲል አልዋሪዳ የመጡትን ማለት ነው የመጡትን የተለያዩ የሆኑ ሲፈቶችን እየቀያየረ የሚጠባበቅ ከሆነ ፈኢነ ذلك يكون أحضر لقلبه ለቀልቡ የበለጠ ቀልቡን አስገኝ የሚሆነው ይሄ ነው። ወአጅማዕ ቀልቡንም ሰብሳቢ የሚሆነው ይሄ ነው። هذه بعض حكم اختلاف الصفات في العبادات። ይሄ እንግዲህ ከፊል ሕከም ብንለው ጥሩ ነው። هذه بعض حكم ሕክማዎች ጥበቦች ከፊል ጥበቦች ናቸው እነዚህ አሁን የጠቀስናቸው اختلاف الصفات የሲፋቶች መለያት في العبادات በዒባዳዎች ሲፋቱ ወይም ደግሞ የዒባዳ የምናደርግበት አይነቱ ማለት ነው። የመለያየቱና በብዙ መልኩ የመጣበት ጥበቡ ይሄ ነው። ሐታ እንደው እንኳን ይሄ የሱጁድ ሩኩ ውስጥ በምንለው ይቅርና ሶላት አሁን ከዐስር በኋላ እንደ አንዳንድ ዑለማዎች ሰበብ እንኳን ያለውም ይከለከላል። እንደ ሌሎቹ ደግሞ ሐቁም እሱ ነው። ሰበብ ያለው ይፈቀዳል፣ ሰበብ የሌለው ሶላት ይከለከላል። ከዐስር በኋላ ሰበብ የሌለው ሶላት መስጊድ ከገባ አንድ ሰው ሰበብ አለው። መስጊድ መምጣት ተህየተል መስጂድ መስገድ አለበት። ረሱሉ ሰለላሁ ዐለይሂ ወሰለም አንዳችሁ መስጊድ ሲገባ ፈላ ይጅሊስ ሐታ ዩሰሊ ረካዓተይን፣ ሁለት ረካዓ እስከሚሰግድ ድረስ አይቀመጥ ብለዋል። ይሄ ሰዓት አልገደቡለትም፣ ሙጥለቅ ነው። አልሙሂም እንደዚህ ያልሆነ ሰበብ ያለው ካልሆነ በስተቀር ያለምንም ኺላፍ ይከለከላል። ሙጥለቅ ሰላት አሁን ልስገድ ብሎ ቢል ከዐስር በኋላ ተነስቶ በቃ ሰላት ከጠዋት ጀምሮ እስከ ዙሁር ድረስ እንደሚሰገደው ክፍት እንደሆነው አሁን በቃ ልስገድ ብሎ ሙጥለቅ ሁለት ሁለት ረክዓ እየሰገድኩኝ አላህን ላምልክ ብሎ ቢል ይከለከላል ሶላት። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋልና ማለት ነው። የማይሰገድባቸው ወቅቶች አሉ ብለው የገደቧቸው ስላሉ አሁን የሚያነሳውት ለምንድን ነው? ለምንድን ነው የተከለከለው? ለምን ተከለከለ? ለምንድን ነው የተከለከለው ስንል የተከለከለበት ምክንያቱ አንድ ምክንያት ምንድነው? የሰው ልጅ በአንድ ነገር ላይ ሲዘወትር ይደነዝዛል፣ ስልችት ማለት ውስጥ ይገባል። ገባናል? ስለዚህ አላህ ይሄንን ሶላት እንዲናፍቀው ምን ተደረገ? ክፍተት ክፍተት በመሃል የተከለከለ ሰዓት ተደረገ። ይሄንን ነው የሚሉት ዑለሞች። እንዲናፍቅ ሶላት እንዲናፍቅ ማለት ነው። ከዐስር ጀምሮ መስገድ አይቻልም እስከ ፀሐይ እስከሚጠልቅ ሶላት ይናፍቃል። ይሄ እንግዲህ ለማን ነው ይሄ ሶላት ለሚናፍቀው እንጂ አሁን ለኔ አይነቱ እሷም አምስቷም ከብደው ያቲ والإمام جالس للتسليم السلام عليكم ሊባል ሲል ሰላት አመለጠኝ ይላል። እንደ ጀግና ሰላት አመለጠኝ ቶሎ በል እየሮጠ ይላል። ሰላም አለይኩም ሲል አዛኑን እኮ ሰምቶታል፣ ግን አዛን ለሱ ምን አይደለም ጥሪ አይደለም ይባላል። አዛን ይጠራል አይመለከተውም ማለት ነው። ሐታ ተኝተን እንኳን ምንድነው የምንለው? ቆይ ቃል እስከ ኢቃም እንተኛ፣ እስከ ኢቃም ተኝቶ ሸይጣን እኮ ይገርማል። እንደው ሱብሃንአላህ ይህንን የመሰለ አቅል አላህ ሰጥቶት አንድ ሰው እንዴት አድርጎ ሸይጣን ፈስተኸፈ ቀውመሁ ፈአጣዑ እንደሚባለው እንደው በጣም ነው ሱብሃንአላህ የሚያጃጅለው ሰውን ማለት ነው። እንጂ አንድ ሰው የመንገዱን እንኳን ማሰብ አለበት። መንገዱን መቼም እሱ ሳሂብ ኸጥዋ አይደለም። ኹጥዋ ባልተቤት የሚባሉ አሉ፣ ወልዮች ናቸው ይባላል። በአንድ እርምጃ በቻ ይደርሳል ይባላል። እሱ አሁን ሳሂብ ኹጥዋ እንኳን ቢሆን ውዱ ማድረግ አለበት። አስቡ፣ ሳሂብ ኹጥዋ እንኳን እሱ እንደዛም አይደለም። በአንድ እርምጃ መስጊድ አይመጣም። የመንገድ ሂሳብ አለ ማለት ነው። እንደገና ደግሞ ምን አለ? የውዱ አለ፣ ሽንት ቤት የሚገባበት አለ። ተነስቶ ሽንት ቤት ገብቶ እዛ ላይ መታጠብ ካለበት ደግሞ ታጥቦ፣ ሌላ አራተኛ ችግር ነው። ታጥቦ ሽንት ቤት ገብቶ ውዱ አድርጎ መስጊድ መጥቶ እንዴት ይደርሳል? ኢቃም እየተባለ ማለት ነው። ሌላ ያው አንድ 15 20 ደቂቃ በኋላ ሊደርስ ይችላል መስጊድ። ከዛ በኋላ እንግዲህ ሁለተኛ ኢማም ሆኖ ያሰግዳል። እንግዲህ ኸጣ ነው። እንደዚህ መሆን የለበትም ማለት ነው። ሸይጣን ያታልላል ሰዎችን፣ ነቃ ማለት ያስፈልጋል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.